አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ደብረ ስብከተ ወንጌል ኃላፊ፣ ክቡራን ምዕመናን ምዕመናት፣ ሁላችሁ በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን። በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ጊዜ ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ በሚኖረን ጊዜ ምስጢረ ሥላሴ በሚል ርዕስ ነው የምንማረው። እንግዲህ ትምህርታችንን ወደ ማጠናቀቁ እየተቃረብን ስለሆነ ትንሽ ጠጠር ጠጠር ያሉ ነገሮች ደግሞ መማር ያስፈልጋልና ዛሬ ምስጢረ ሥላሴ በሚል ርዕስ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ የሚረባንን የሚጠቅመንን ነገር እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። ቤተክርስቲያናችን የሚሰጡ ትምህርቶች ሶስት አይነት ትምህርቶች ናቸው። ስንት አይነት? የመጀመሪያው ዶግማ የሚባል ነው። ሁለተኛው ቀኖና ነው። ሶስተኛው ትውፊት ነው። ጻፏቸው። ዶግማ ወይም doctrine የሚባለው፣ ምስጢረ ሥላሴ ሲሆን ያው ፕሮጀክተሩ ራሱ ፈራ፣ ይከብዳል ብሎ አስቦ ነው። እንግዲህ ምስጢረ ሥላሴ ከባድ ትምህርት አይደለም እና የዛሬው ትምህርት መጨረሻ ሲያልቅ conclusion ኑ ከባድ አለመሆኑን እንድትረዱ ማድረግ ነው። ትምህርት ሶስት ናቸው ብያቸዋለሁ። የመጀመሪያው ምንድን ነው? ሁለተኛው፣ ሶስተኛው ትውፊት። እንግዲህ ዶግማ የሚባለው በምንም ምክንያት ሊቀየር ሊሻሻል የማይችል፣ በምንም ምክንያት ሊሻሻል የማይችል የቤተ ክርስቲያኒቱ መጽሐፍ ቅዱስ ወይም ደግሞ መሰረተ እምነት ብላ የምትጠራቸው ትምህርቶች ናቸው። ሁለተኛው ቀኖና ወይም canon የሚባለው በግሪኩ መስፈሪያ ማለት ነው። ቀኖና የሚለው ቃል ለብዙ ቃላት እንጠቀመዋለን። ለምሳሌ አንድ ሰው ንስሐ ሲገባ የንስሐ አባቱ የሚሰጡት ጾም፣ ጸሎት፣ ስግደት ምን ተብሎ ይጠራል? ቀኖና። ግን ቀኖና መስፈሪያ ማለት ስለሆነ ይህን ያህል ስገድ፣ ይህን ያህል ጹም፣ ይህን ያህል የሚለው የሚሰፈርበት ማለት ነው። መጽሐፍ ቅዱስ በቁጥር 81 ነው እኛ የምናምነው። የመጽሐፍ ቅዱስ ቀኖና ይባላል። ቁጥር ማለት ነው፣ መለኪያ ማለት ነው። ስለዚህ ቀኖና የሚባሉት በአጠቃላይ ስርዓተ ቤተክርስቲያን ናቸው። በቤተክርስቲያን ውስጥ መደረግ የሚችሉ እና የማይችሉ ነገሮች፣ የምንጸልየው ጸሎት፣ የምንቀድሰው ቅዳሴ፣ liturgy የሚባለው በአጠቃላይ ስርዓተ ቤተክርስቲያን እሱ ቀኖና ይባላል። ሶስተኛው ምንድን ነው? ትውፊት ነው። Tradition የሚባለው ትውፊት። Tradition በ capital letter ሲጻፍ ቅዱሱ ትውፊት ቀጥታ ከሐዋርያት የተቀበልናቸው ናቸው። ደግሞ በ small ሲጻፍ traditions የሚባሉት በአፍ የሚተላለፉ፣ በቃል የሚተላለፉ ብዙ አይነት ነገሮች ናቸው ማለት ነው። ስለዚህ በቤተክርስቲያን የሚሰጡ ትምህርቶች ዶግማ፣ ቀኖናና ትውፊት ነው። አሁን ከዶግማ መካከል አንዱን ነው ምስጢረ ሥላሴ የምንማረው። አምስቱ አዕማደ ምስጢር ተብለው የሚጠሩ በእኛ ቤተክርስቲያን ትምህርቶች አሉ። አምስቱ አዕማደ ምስጢራት ተብለው የሚጠሩ የመጀመሪያው ምስጢረ ሥላሴ፣ ሁለተኛው ምስጢረ ሥጋዌ፣ ሶስተኛው ምስጢረ ጥምቀት፣ አራተኛው ምስጢረ ቁርባን፣ አምስተኛው ምስጢረ ትንሣኤ ሙታን። እነዚህ አምስቱ ምስጢራት በቤተ ክርስቲያናችን ለመዳን አስፈላጊ የሆነና የእምነታችን መሰረት ወይም doctrine ያለው በእነዚህ በአምስት ምስጢራት ውስጥ ነው። በብዙ ነገር እየተመሰሉ በቤተ ክርስቲያን ትምህርት ይሰጥባቸዋል። ለምሳሌ እነዚህ አምስቱ ምስጢራት ምን ያህል መሰረታዊ መሆናቸውን ለማስረዳት በብዙ አምስት በሆኑ ነገሮች እየመሰለች ቤተክርስቲያናችን ታስተምራለች። አንድ ሁለት ሶስቱን ልንገራችሁ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ አሳና እንጀራ አበርክቶ አበልቶ ነበር። እየሰማችሁ ነው። አሳና እንጀራ አበርክቶ አበላ። ስንት እንጀራ ነበር? አምስት እንጀራና ሁለት አሳ ነበረ። አበላ። በዛን ቀን ባበላው አምስት እንጀራና ሁለት አሳ አምስት ገበያ ሕዝብ 5,000 የሚሆኑ፣ በግምት 5,000 የሚሆኑ ወንዶች በሉ። ያው ሴቶች ስለማይበሉ ማለት ነው። አትበሉ ማለት ነው፣ በአደባባይ ማለት ነው። እና ሴቶች ከሚበሉት የሚያፍሩት ይበልጣል። ሕፃናት ከሚበሉት የሚፈረፍሩት ይበልጣል። ስለዚህ እንደው ጠቅሎ የሚጎርሰው ጎረምሳው ሲቆጠር ስንት ሺህ ነው? 5,000 በልተው 12 መሶብ ተረፈ። 12 መሶብ ተረፈ። ይህ እንግዲህ ለጊዜው ክርስቶስ ያስተማረበት ነው። አንዱ አባቶቻችን ግን እነዚህን አምስት እንጀራዎች የአምስቱ አዕማደ ምስጢር ምሳሌዎች ናቸው ይላሉ። ሁለቱ አሳዎች ደግሞ የብሉይ ኪዳንና የሐዲስ ኪዳን። አምስቱ እንጀራዎች ከሁለት አሳ ጋር ካልሆነ ሊበሉ አይችሉም። ደረቅ እንጀራ መብለጥ ይሆናል። አምስቱ አዕማደ ምስጢርንም ያለ መጽሐፍ ቅዱስ ልንረዳው አንችልም። ከብሉይ ከሐዲስ ጋር አድርገን ነው። በልተው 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 አልጨረሱትም። ስንት መሶብ ተረፈ? የቤተ ክርስቲያንም ትምህርት አምስቱ አዕማደ ምስጢራትን ብንማር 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 ልንጨርሳቸው አንችልም ብለው ያስተምሩበታል። ሌላም አምስት ልንገራችሁ። ከብሉይ ኪዳን አንድ በጣም ደቃቃ የሆነ፣ በአካሉ በእድሜውም በጣም ትንሽ የሆነ ልጅ በጣም ግዙፍ የሆነ ሰው ጋር ተዋግቶ ድል አድርጓል አይደል? ማንና ማን ናቸው? ዳዊትና ጎልያድ ናቸው። ዳዊት በእጁ በትር ይዞ ጎልያድን ድል እነሳለሁ ብሎ ሄደ። ታሪኩን ቤታችሁ ስትገቡ በደንብ ተመልከቱት። ወደ ወንዝ ሄደና አምስት ድንጋዮች ለቀመ ይላል። ስንት ድንጋዮች? አምስት ድንጋዮች ለቀመ። ከአምስቱ ድንጋዮች አንዱን አውጥቶ በወንጭፍ አድርጎ ወረወረበት። በጎልያድ ግንባር ውስጥ ገባ። ጎልያድ ወደቀና ሞተ ይላል። ይህንን ታሪክ አባቶቻችን ዳዊትን የክርስቶስ፣ ጎልያድን የዲያብሎስ ምሳሌ አድርጎ አስተምሮበታል። ዳዊት ክርስቶስን ይመስላል፣ ጎልያድ ደግሞ ዲያብሎስን ይመስላል። ከጎልያድ ጀርባ ያሉት ፍልስጤማውያን የሰይጣን ሰራዊት፣ የአጋንንት ሰራዊት ምሳሌ ናቸው። ከክርስቶስ ጀርባ ማን ነው? ከዳዊት ጀርባ ያሉት እስራኤላውያን ደግሞ የእኛ የሰው ልጆች ምሳሌ ናቸው። ስንት ድንጋዮች ለቀመ? አምስት። ከወንዝ ዳር ነው የሚለው። ክርስቶስ ከተጠመቀ በኋላ ለ3 ዓመት አምስቱን አዕማደ ምስጢር አስተማረ። ሶስት ምስጢረ ሥላሴውን አስተማረ፣ ምስጢረ ሥጋዌን አስተማረ፣ ጥምቀቱን አስተማረ፣ ቁርባኑን አስተማረ፣ ትንሣኤ ሙታንን አስተማረ። ከወንዝ ዳር ዳዊት አምስት ድንጋይ እንደለቀመ ክርስቶስ አምስቱን አዕማደ ምስጢር አስተማረ። ከአምስቱ መሃል አንድ ድንጋይ አውጥቶ ድል ነሳው የተባለው ምስጢረ ሥጋዌው ነው። ሰው በመሆኑ ክርስቶስ ዲያብሎስን ድል አድርጎታል ብለው ያስተምሩበታል። ሶስተኛ የዮሐንስ ወንጌል ምዕራፍ 5 ላይ ቤተሳይዳ በሚባል ቦታ ላይ ክርስቶስ ፈውስ አድርጎ ነበር አይደል? በዛ ቦታ ላይ አምስት መመላለሻዎች ነበሩባት ይላል። ቤተሳይዳ የምትባለው መጠመቂያ ቦታ አምስት መመላለሻዎች ነበሩባት። በአምስቱ መመላለሻዎች ላይ የተለያዩ በሽተኞች ይቀመጡ ነበር። ክርስቶስ መጣ፣ መጻጉዕን ፈወሰው። እነዚህ አምስት መመላለሻዎች የአምስቱ አዕማደ ምስጢር ምሳሌ ናቸው ብለው አባቶቻችን ያስተምራሉ። በአምስቱ መመላለሻዎች ላይ ያሉ ሰዎች የአምስቱ ጾታ ምዕመናን ወይም አምስቱ የክርስቲያኖች ወገኖች፣ እነሱም መነኮሳት፣ ካህናት፣ ወጣት ወንዶች፣ ወጣት ሴቶችና ሽማግሌዎች፣ በአጠቃላይ ክርስቲያኖች እነዚህ ናቸው። በአምስቱ አዕማደ ምስጢር ያመንን ሰዎች ነን። በዛ በመቀመጣቸው በውሃው እንደዳኑ እኛ ሁላችን ደግሞ በጥምቀት እንድንበታለን ብለው ያስተምሩበታል። ስለዚህ እንግዲህ ትርጓሜ ቤት ላይ አምስት መሆኑ ብቻ ራሱ ብዙ የሚያነጋግር ነው ማለት ነው። አምስቱ አዕማደ ምስጢር፣ እነዚህ አምስት ምስጢራት ምስጢር ተብለው ይጠራሉ። ምስጢር ብለን የምንጠራቸው፣ ምስጢር የሚባለው ምንም የማይሆን ነገር ነው። አቤት፣ ለሰው ምንም አይል የማይሆን። ታዲያ እየተናገርን ምስጢር እንዴት አለ? አሁን ልንማር ነው አይደል? ምስጢረ ሥላሴ፣ ምስጢረ ሥላሴ የሚሉ በጣም ብዙ መጽሐፎች አሉ። በቪዲዮ ዩቲዩብ ላይ ብትሄዱ ምስጢረ ሥላሴ የሚሉ ትምህርቶች አሉ። ታዲያ እየተነገረ እንዴት ምስጢር ይሆናል ሲባል በቤተ ክርስቲያን ምስጢር የሚባለው mystical ነው። አንድ ነገር የሚባለው ስለማይነገር አይደለም፣ ቢነገርም ከሰው አይምሮ በላይ ነው። ስለዚህ አምስቱ ምስጢራት ይነገራሉ። ምስጢረ ሥላሴ አምላክ አንድም ሶስትም ነው። ሶስት ሲሆን አንድ፣ አንድ ሲሆን ሶስት ነው። ይሄ ይነገራል። ግን እንዴት ነው አንድ ነገር አንድ ሆኖ ሶስት ሊሆን የሚችለው? ሶስት ሆኖ እንዴት አንድ ሊሆን? ይሄ ከሰው ጭንቅላት በላይ ነው። አምላክ ሰው ሆነ፣ ምስጢር ነው። ምስጢረ ሥጋዌ። እንዴት እግዚአብሔር በሁሉ የሞላው አምላክ በሰው ስጋ ውስጥ ሊወሰን ይችላል? የሰው ስጋ ደግሞ እንዴት ከአምላክ ጋር ተዋህዶ በሁሉ ቦታ ሊሆን ይችላል? ይሄ ከሰው ጭንቅላት በላይ ነው። ይነገራል፣ ግን ከሰው አይምሮ በላይ ነው። ምስጢረ ጥምቀት፣ ሕፃኑን ውሃ ውስጥ ከተኸው ስታወጣው ሲገባም ሲወጣም ሕፃን ነው፣ ምንም አይቀየርም። ገብቶ ሲወጣ የምናየው ምንም ነገር የለም። ግን በመንፈሳዊ በምስጢራዊ መንገድ እግዚአብሔር የዘላለም ሕይወትን ልጅነትን ምን ይለዋል? ይሰጠዋል። ይሄ ምስጢር ነው፣ ከሰው አይምሮ በላይ ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል ቅዱስ ጳውሎስ። ምስጢረ ሥጋዌ። ጥምቀትም ምስጢር ነው፣ ድጋሚ መወለድ ስለሆነ ከሰው አይምሮ በላይ ነው። ምስጢረ ቁርባንም ምስጢር ነው፣ ይነገራል፣ ግን ከሰው አይምሮ በላይ ነው። እኛ ምስጢረ ቁርባንን ስንገልጸው ህብስቱና ወይኑ ወደ ስጋውና ወደ ደሙ ምን ይላል? ሲቀየር አይታችኋል? አይተናል? አላየንም። Physically ሲቀየር አላየንም። Physical change ሳይሆን mystical change ነው የሚባለው። እኛ በማናውቀው መንገድ ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ። ቅዳሴ ላይ አልሰማችሁ? በቅጽበት ይለውጣቸዋል የክርስቶስ አካል እንዲሆኑ። እንዴት አድርጎ? በኃይለ ጥበቡ መንክር ወዕጹብ ኪኑ። በሚያስደንቅ ምስጢሩ በጥበቡ እሱ ራሱ ይለውጣል። እንዴት ይለውጣቸዋል? ይህንን አናውቅም። ስለዚህ ምስጢር ይባላል። ቁርባን ማን ነው? ትንሣኤም ምስጢር ነው። በአንድ ጊዜ መለከት ይነፋል፣ ሙታን ይነሳሉ። ሙታን ተነስተው ቆመው ይሄዳሉ። እንዴት? ይህንን ያው የዛኔ ስንደርስበት እናየዋለን። ከሰው አይምሮ ግን ስለሆነ ምስጢር ይባላል። ገብቷችኋል አይደል? ስለዚህ እነዚህ አምስቱ አዕማደ ምስጢር የሚባሉ ትምህርቶች የዶግማ ትምህርቶች ናቸው። ሃይማኖትም ይህንን ነው የሚያካትተው። ሰዓታችንን ለመጠቀም ዛሬ በሰፊ የምናየው ምስጢረ ሥላሴ የሚለውን ትምህርት ነው። እንግዲህ ምስጢረ ሥላሴ የሚለውን ትምህርት ገና ርዕሱን ሲሰማ ሰው ይደክመዋል አይደል? በቃ ይሄ ነገር በጣም ከባድ ነው። አሌክሳንደር ሽሜማን የሚባሉ theologian አሉ፣ የ Eastern Orthodox፣ እና እሳቸው ምን ይላሉ? A cross of human mind ይላሉ። የሰው ሕሊና መስቀል ነው። በቃ ገና ምስጢረ ሥላሴ ሲባል አይ ዛሬ ነገ ብመጣ ይሻለኝ ነበር ልትሉ ትችላላችሁ። ግን ምስጢረ ሥላሴ በጣም ከአይምሮ በላይ ነው የሚባለው የነገሩ ጥልቀት ነው እንጂ ለሰው አይምሮ ግን መረዳት በሚችለው መንገድ ቤተክርስቲያን በትክክል አስተምረዋለች። ስለዚህ እንደው በጣም በቃ ሊገባ የማይችል ነገር አይደለም ምስጢረ ሥላሴ። እንደውም የመጀመሪያ የቤተክርስቲያን ትምህርት ለሕፃን የሚሰጥ ትምህርት ነው። አብ ሀሊብ ነው፣ ወልድ ሀሊብ ነው፣ መንፈስ ቅዱስ ሀሊብ ነው። ቅዳሴ ላይ ሰምታችኋል አይደል? ወተት ማለት ነው ሀሊብ ማለት ወተት ነው ማለት ወተት የሚሰጠው ለምንድን ነው? ስለዚህ ምስጢረ ሥላሴ ገና በሕፃንነት የምትማረው ትምህርት ነው። በሕፃንነት የምትማረው ትምህርት ነው። ልትረዳው የማትችለውም ነገር አይደለም። ምስጢረ ሥላሴ የሚለው ቃል የሶስትነት ምስጢር ማለት ነው። ቀጥታ ሲተረጎም the mystery of Trinity ወይም የሶስትነት ምስጢር ማለት ነው። ምስጢረ ሥላሴ ማለት ግን በውስጡ ሶስትነት ብቻ ሳይሆን አንድነትንም የያዘ ትምህርት ነው። አንድነትንም የያዘ ትምህርት ነው። አንድ ሆኖ ሶስት፣ ሶስት ሆኖ አንድ እንዴት ሊሆን ይችላል? በሌላ አሁን እኛ አንድ ሆነው ግን ከአንድ በላይ የሆኑ ነገሮች እናውቃለን። ለምሳሌ እግዚአብሔር አንድ ነው፣ አዎ። ግን ደግሞ ሶስትነትም አለ። ለምሳሌ ባልና ሚስት ይጋባሉ። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። አንድ ስጋ ይሆናሉ፣ ግን ሁለት ናቸው አይደል? ስለዚህ ሁለት ሆኖ አንድ መሆን አለ ማለት ነው። እናውቃለን፣ በሌላ መንገድ እናውቃቸዋለን። የተለየ አዲስ ጽንሰ ሀሳብ አይደለም። የመጀመሪያዎቹ ክርስቲያኖች በጳራቅሊጦስ ተሰብስበው ይጸልዩ ነበር ይልና ምን ይላል ቅዱስ ሉቃስ? ያመኑትም ሕዝብ አንዲት ልብ አንዲት ነፍስ ነበራቸው። ብዙ ሰዎች ናቸው፣ ግን አንድ ልብና አንድ ነፍስ ነበራቸው። ብዙ ተሆኖ አንድ መሆን እንደሚቻል በሌላ መንገድ እናውቃለን ማለት ነው። ባልና ሚስት ሁለት ናቸው፣ ግን አንድ ናቸው እንላለን። ክርስቲያኖች ብዙ ሆነው ልባቸው አንድ ሊሆን ይችላል። ስጋ ወደሙን ስንቀበል ደግሞ ሁላችንም አንድ እንሆናለን። ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ ቅዳሴ ላይ ታስታውሳላችሁ። በአንተ ቅዱስ መንፈስ አንድ እንድንሆን ስጠን ይላሉ ቄሱ።
ምን ማለት ነው? አንድ እንጀራ ስለሆነ የምንቀበለው ስጋና ደም አንድ ህብስት ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን ይላል። ስጋው ደግሞ አንድ ያደርገናል። እኛ ብዙ ብንሆንም የምንቀበለው ስጋና ደም አንድ ስለሆነ አንድ ማድረግ ይችላል። ስለዚህ ክርስቲያን ያመኑት ሁሉ አንድ ነፍስ ነበራቸው። ስለዚህ ብዙ ሆኖ አንድ፣ አንድ ሆኖ ብዙ መሆን የተለመደ ነገር ነው ማለት ነው። ስላሴ ሲጻፍ በዚህ ነው የሚጻፈው ፊደሉ። ስላሴ ሲጻፍ በአማርኛው እንግዲህ አማርኛ ፊደል የምትችሉ ሰዎች ምስጢረ ስላሴ ሲጻፍ መጀመሪያው በንጉሱ ሰ ነው የሚጻፈው። በእኛ ፊደል በንጉሱ ሰ ነው። ይሄ ሹካ የሚመስለው ማለት ነው። በንጉሱ ሰ ይጻፋል። የመጨረሻው ደግሞ በእሳቱ ሰ ይጻፋል። ዝም ብሎ ባመጣ ነው ሰ አይጻፍም። ምክንያት አላት ቤተክርስቲያን። ስላሴ የመጀመሪያው በምኑ ሰ? በንጉሱ ሰ። ለምን? ነቢየ እግዚአብሔር ዳዊት እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉስ ነው ስላለ መጀመሪያ በንጉሱ ነው የምንጽፈው ማለት ነው። ቅድመ ዓለም ንጉስ መሆኑን ለማስረዳት። ከዛ ከታች ደግሞ በእሳቱ ሰ እንጽፋለን። እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል፣ አምላካችን ዝም አይልም፣ እሳት በፊቱ ይነዳል ይላል። በዓለም ፍጻሜ ላይ እግዚአብሔር ዳግም ሊፈርድ ሲመጣ እሳት በፊቱ ይነዳል የሚለውን ለማሳየት ምስጢረ ሥላሴን ስንጽፍ በእሳቱ ሰ እንጨርሳለን ማለት ነው። ገብቷችኋል አይደል? ይሄ እንግዲህ ፊደሉ ላይ ያለ ቴዎሎጂ ነው። መሀል ላይ ከሶስቱ ስላሴ ከሚሉት ቃላት የተለየው ፊደል የትኛው ነው? የላ ፊደል ነው። እሱም የወልድ ምሳሌ ነው። ይለያል ከሌሎቹ። ለምን? አብና መንፈስ ቅዱስ ስጋ አልለበሱም። እሱ ግን ስጋን ስለለበሰ በተለየ ፊደል የሚጻፈው ወልድን ይወክላል ብላ ቤተክርስቲያን ታስተምራለች። ሌላው ቅድስት ስላሴ የሚለውን ቃል በደንብ መረዳት ያስፈልጋል። ቤተክርስቲያን ቅድስት ስላሴ ትላለች። በቅድስት ስላሴ እንዘ አአምን እንላለን አይደል? በቅድስት ስላሴ፣ ቅድስት ስላሴ ማለት ምን ማለት ነው? ንጹህ፣ ጸሎት ስታረጉ ንጹህ፣ ልዩ፣ ክቡር፣ ጽኑ በሆነች በሶስትነት ወይም በስላሴ እያመንኩና እየተማጸንኩ እንላለን አይደል? ስለዚህ ስላሴ፣ ቅድስት ስላሴ ማለት Holy Trinity ማለት ቅድስት የሆነች ሶስትነት ማለት ነው። ስላሴ የሚለው ቃል ሶስትነት ማለት ነው። ሌላ ቃል አለ፣ ሶስትነት ማለት ነው። ስለዚህ ንጹህ የሆነች ልዩ የሆነች፣ እኛ የምናውቀው ሶስት አንድ አይሆንም። እኛ የምናውቀው አንድ ሶስት አይሆንም። ይህቺ ሶስትነት ግን ልዩ የሆነች ሶስትነት ናት። ክቡር የሆነች ጽሩ የሆነች ሶስትነት ናት ብለን እንጠራለን። ሁለተኛ ቅድስት የሚለው ቃል ደግሞ እግዚአብሔርን በሴት አንቀጽ እንጠራዋለን። እግዚአብሔር ጾታ የለውም ታውቃላችሁ፣ ወንድም ሴትም አይደለም። እየሰማችሁ ነው ፌሚኒስቶች? አንዳንድ ሰው አሁን እግዚአብሔር ለምን ሴት አይባልም ምናምን አይነት ጥያቄ የሚያነሱ ሰዎች አሉ። እግዚአብሔር ቀርቶ መላእክት ራሱ ወንድም ሴትም አይደለም፣ ጾታ የላቸውም። መላእክት ራሱ ጾታ የላቸውም። እሳት ራሱ ጾታ አለው? እሳት ወንድ ነው ሴት ነው? ለነገሩ ሴት ነው መሰለኝ ይላሉ ወንዶቹ። ግን ዝም ብሎ በስምምነት በሆነ በአንዱ ነው የምንጠራው አይደል? ፀሐይ አሁን ሴት ነች ወንድ ነች? ፀሐይ ሲወጣ ሴት ነች ወንድ ነች? ወይዘሮ ፀሐይ እኮ አይደለም። ይሄ የሚወጣው ፀሐይ ወንድ ነው ሴት ነው? በስምምነት ግን ሴት እና አገር ሴት ናት ወንድ ነች? እናት ሀገር ነው አባት ሀገር ነው? Motherland ነው fatherland ነው? አሜሪካ ምንድን ነው ብላ የምትጠራው? Motherland። ጀርመኖች fatherland ነው የሚሉት። ጀርመኖች fatherland ነው የሚሉት። ራሻዎችም fatherland ነው የሚሉት። ለዚህ ነው ኮስተር ያሉት። እነሱ fatherland ይላሉ፣ እኛ motherland እንላለን። ግን የስምምነት ጉዳይ ነው እንጂ አገር ጾታ ሊኖራት አይችልም። ስለዚህ እግዚአብሔርም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በወንድ ነው አይደል የሚያወራው? ፈጠረች አይልም፣ ፈጠረች አይልም። ግን እንዴት ነው ወንድ ነው ወይ ካላችሁ አይደለም። መጻፍ የሚችለው ወይ በወንድ ወይ በሴት ነው። ወይ በወንድ ወይ በሴት ነው። አውኖሚየስ የሚባል የ name worshippers የሚባሉ መናፍቃን ተነስተው ነበር በአራተኛው ክፍለ ዘመን እና ለእነሱ መልስ የሰጠው ቅዱስ ጎርጎርዮስ ዘኑሲስ ይባላል። እና እሱ ምን ብሏል መሰላችሁ? መጽሐፍ ቅዱስን ማን ነው እግዚአብሔርን መጽሐፍ ቅዱስ በተጻፈበት ቋንቋ ባህል ከተረዳኸው እግዚአብሔርን አልተረዳኸውም ማለት ነው።
የኦሪት መጽሐፍ የተጻፈው በ Hebrew ነው አይደል? በዕብራይስጥ ቋንቋ ነው። በዕብራይስጥ ቋንቋ ሕግ ነው እግዚአብሔር በወንድ የተጻፈው። ለምሳሌ በ Armenian ቋንቋ ቢጻፍ የአርሜኒያ ቋንቋ gender neutral ነው ይባላል። ምንም ወንድም ሴትም የለውም ቋንቋ። አሁን በአርሜንኛ ቢጻፍ ኖሮ፣ በአርሜኒያ ቢጻፍ እግዚአብሔር ወንድም ሴትም ሳይሆን ይጻፍ ነበር። ግን የተጻፈው በአይሁድ ባህል ስለሆነ እግዚአብሔር በወንድ አንቀጽ ተጽፏል እንጂ እግዚአብሔር ግን ወንድም ሴትም ሊባል አይችልም። ገብቷችኋል አይደል? በሐዲስ ኪዳን ደግሞ እግዚአብሔር ሲገለጽ፣ ሰው ሆኖ ሲገለጽ በወንድ ነው በሴት ነው የተገለጸው? በወንድ ነው። ለምን ተገለጸ? ለምን ታዲያ? እሺ የመጀመሪያው እሺ፣ ሁለተኛው በኋላ ደግሞ ሰው ሲሆን ለምን ሴት አልሆነም? አሁንስ ካላችሁ ክርስቶስ ወንድ የሆነው ቤተ ክርስቲያን ሴት እንድትሆን ነው። እሱ ሙሽራ ነው። ቤተ ክርስቲያን ምንድን ነች? ሙሽሪት ነች። ስለዚህ metaphorically ትክክል እንዲሆን ለመተርጎም እንዲያመች ነው። ይሄ ሌላ ርዕስ ስለሆነ ብዙ አትጨነቁበት። ለማንኛውም የእኛ ቤተክርስቲያን ግን እግዚአብሔርን በወንድ ብቻ ሳይሆን በሴትም ጠርተዋለች። በቅድስት ሥላሴ የሚለው ሁለተኛ በሴት አንቀጽ እንጠራዋለን። እግዚአብሔር በሴት ተገልጿል። እናት ልጇን ትረሳለችን? ትረሳ ይሆናል፣ እኔ ግን አልረሳሽም ይላል። እግዚአብሔር ራሱን ምን አደረገ ማለት ነው? እናት አደረገ። 40 ዓመት አሁን እዚህ ላይ እግዚአብሔር እንደ ሴት ሆኖ ምግብ ሲመግባቸው እናገኛለን። የሚበሉትን የሚጠጡትን ነገር መና አውርዶ፣ መና ሲወርድ እንግዲህ ከሰማይ ዳቦ አልዘነበም፣ ዱቄት ነው። ዱቄት መሆን የሚችል ቅጠል ነው፣ ድርጭት የሚባል ቅጠል ነው የዘነበው። ያንን ሴቶቹ ሲያዩት ገርሟቸው ፈጭተው አዘጋጅተው እስራኤላውያንን ለ40 ዓመት እግዚአብሔር መግቧቸዋል። እግዚአብሔር አባት ነው፣ እግዚአብሔር እናትም ነው። አንተ አቡነ ወአንተ እምነ፣ ቅዱስ ያሬድ አባታችንም እናታችንም አንተ ነህ ብሎ የተናገረው ይሄንን ነው። ስለዚህ ፈጣሪ ዓለማት ስለሆነ፣ ዓለምን የወለደ ስለሆነ፣ ዓለምን የሚመግብ ስለሆነ እግዚአብሔር በሴት አንቀጽ ይጠራል። በብሉይ ኪዳን ምስጢረ ሥላሴ በደንብ ግልጽ ሆኖ ትምህርት ሆኖ አልተሰጠም። እግዚአብሔር አንድነቱን እንጂ ሶስትነቱን በደንብ አልገለጸም ለእስራኤላውያን በሶስት ምክንያቶች ነው። አንደኛ የሰው ልጅ ጸጋው ከተገፈፈ በኋላ፣ ዕፀ በለስን በልቶ ከፈጣሪ ከተጣላ በኋላ የመረዳት አቅሙ መንፈሳዊ ነገርን በጣም ተዳክሟል። ስለዚህ በዛን ጊዜ ምስጢረ ሥላሴ የሰው ልጅ አይምሮ ሊረዳው ስለማይችል እግዚአብሔር በብሉይ ኪዳን አንድነቱን እንጂ ስንትነቱን አልገለጸም፣ ሶስትነቱን አልገለጸም። ሁለተኛው አይሁድ ደግሞ እግዚአብሔር ሶስትነቱን ቢገልጽላቸው ኖሮ በሆነ ባልሆነው እነሱ እርስ በርስ መከፋፈል፣ መጣላት ይወዳሉ። ስለዚህ አብ ወልድ መንፈስ ቅዱስ ብሎ ሶስትነቱን ቢገልጽላቸው ኖሮ የተወሰኑት የአብ ተከታዮች ነን፣ የተወሰኑት ወልድን ነው የምናመልከው፣ የተወሰኑት መንፈስ ቅዱስን ብለው እርስ በርስ ይጣሉ ነበር። ስለዚህ እግዚአብሔር በብሉይ ኪዳን ሶስትነት ስላልነበረው አይደለም። ሶስትነቱን ግን ለሰው ልጅ ምን አላለም? አልገለጸም። ምክንያቱም ገና ስለሆነ፣ ሰው ገና ስለሆነ ማለት ነው፣ ለመረዳት ስለማይችል ይህንን አልገለጸም። ሶስተኛው እስራኤላውያን ብዙ አማልክት ባላቸው በግብፃውያን በአሕዛብ ይቀኑ ነበር። እኛስ መቼ ነው እንደው ብዙ አምላክ የሚኖረን ብለው እና ሶስትነቱን ቢገልጽላቸው ኖሮ ሶስት አምላክ ብለው ያስቡ ነበር። ይሄ ደግሞ በጣም ስህተት ነው። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ነው የምንለው እንጂ ሶስት አምላክ አንልም። እና የብዙ አምላክ የመፈለግ እንትን ዝንባሌ ስላላቸው እግዚአብሔር በብሉይ ኪዳን በግልጽ አልነገራቸውም። ግን ሶስትነቱን በተለያየ መንገድ ነግሮናል። ይገርማቸዋል። ቀስ በቀስ ነው የገለጸው። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከት ይሰጣል። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል ይላል። እና የሕግ መምህር እግዚአብሔር ቀስ በቀስ ነው። መጀመሪያ አንድነቱን ነገረን። አንድነቱ ሲገባን ሶስትነቱን ጨመረልን። ቅዱስ ጎርጎርዮስ ዘንዚናዙ የሚባለው፣ the theologian የሚባሉ ሁለት ሰዎች አሉ። አንዱ እሱ ነው። በጣም ነባቤ መለኮት፣ የመለኮት ምስጢር ያየ ነው እና ስለ ምስጢረ ሥላሴ ሲናገር ምን ይላል? ለምሳሌ ጠዋት ከእንቅልፋችሁ ነቅታችሁ መስኮት ስትከፍቱ ፀሐይ ወጥታለች። ወዲያውኑ ገልጣችሁ ታያላችሁ? ታያላችሁ? ምንድን ነው የምናደርገው? አይናችንን ገርበብ እናደርገዋለን አይደል? ቀስ አድርገን ነው አይናችን ብርሃን ማየት ወዲያው እንደዚህ ብትገልጥ ይጎዳል አይን። እግዚአብሔር ብርሃን ነው። ምስጢረ ሥላሴ ደግሞ ቀጥታ ከፀሐይ ጋር ይገናኛል። በኋላ እናየዋለን። ስለዚህ ቀስ በቀስ ነው ምስጢረ ሥላሴን ሰው ማየት የቻለው እና ገና ዓለም ሲፈጠር አንድነቱን ብቻ ነው ያሳየን። ማለት በገርበብ ባለ አይን ስለ አንድነቱ ብቻ አስተማረን። ቀስ አድርገን ግን እየለመድነው ስንመጣ አይናችን ሲከፈት እግዚአብሔር አንድነቱ ላይ ምን ጨመረልን? ሶስትነቱን በደንብ ጨመረልን ብሎ አስተምሯል ማለት ነው። እንግዲህ ምስጢረ ሥላሴ ገና ከኦሪት ዘፍጥረት ጀምሮ ነው የታወቀው። ምስጢረ ሥላሴ ተአውቀ በርእሰ ኦሪት፣ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ምስጢረ ሥላሴ በኦሪት ራስ ላይ ታወቀ ይላል። ገና መጽሐፍ ቅዱስ ሲጀምር የሚጀምረው የእግዚአብሔርን አንድነት ሶስትነት በመናገር ነው። እየሰማችሁ ነው? ግልጽ ነው እስካሁን አይደል? መጽሐፍ ቅዱስ ስትገልጹት ምን ይላል? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። እስቲ አሁን ዛሬ በደንብ አሰሩ ጭንቅላታችሁ። ምክንያቱም አሁን doctrine ስለሆነ የምንማረው ይሄ ቃል ሌላ ቀን ስታነቡት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል እግዚአብሔር በመጀመሪያ ሰማይና ምድርን ስለመፍጠሩ ብቻ ነው የሚያወራው የሚመስለን። ምንድነው የሚለው ቃሉ? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳች አልነበረባትም ይላል። ይህን ቃል ግን በምስጢረ ሥላሴ ዓይን ስናየው ብዙ ትርጉም አለው። አንዴ ከኔ ጋር በሉ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። መቼ? መቼ? እቺን ቃል አንዴ ድገሟት። በምን? በመጀመሪያ። በምስጢረ ሥላሴ ዓይን ስናየው ግን መጀመሪያ የሚለው ቃል ሌላ ትርጉም አለው። መጀመሪያ እኔ ነኝ፣ መጨረሻውም እኔ ነኝ ያለው ማን ነው? ክርስቶስ አላለም? አልፋና ኦሜጋ መጀመሪያውና ስለዚህ beginning የሚባል መጀመሪያ የሚለው ስም የእግዚአብሔር ወልድ የኢየሱስ ክርስቶስ ስሙ ነው። እግዚአብሔር በመጀመሪያ ሰማይንና ምድርን መጀመሪያ ተብሎ በሚጠራው በልጁ በወልድ ሰማይንና ምድርን ፈጠረ። ይሄ በደንብ እንዲገባችሁ ዕብራውያን ምዕራፍ 1 ላይ ሄዱ። እግዚአብሔር ዓለማትን በፈጠረበት በልጁ ይላል። ዓለማትን በፈጠረበት በምኑ? በልጁ ይላል። ስለዚህ መጀመሪያ የሚለው ስም ወልድን የሚያሳይ ቃል ነው። ሁለተኛው እግዚአብሔር የሚለው ቃል በግሪኩ ማነው? በዕብራይስጡ ኤሎሂም የሚል ቃል ነው የተጠቀመው። ቅዱስ ሙሴ ሲጽፍ ኤሎሂም፣ ኤሎሄ ሳይሆን ኤሎሂም ነው። Plural ነው ወይም ብዙ ቁጥር ነው። ስለዚህ እግዚአብሔር አንድነቱን ሶስትነትን ያሳያል። መላእክትም እንዴት እንደተፈጠሩ ያሳያል። አሁን ያነበብኩላችሁ ጥቅስ እየሰማችሁ እግዚአብሔር በመጀመሪያ ምድርም ባዶ ነበረች አንዳችም አልነበረባትም የሚለው መላእክት መቼ እንደተፈጠሩ ያሳያል። እንዴት ያሳያል መሰላችሁ? እግዚአብሔር ምንና ምንን ፈጠረ? ከሁለቱ ማን ነው ባዶ የነበረው? ባዶ ያልነበረው ገብቷችኋል አይደል? እግዚአብሔር በመጀመሪያ ሰማይና ምድርን፣ ምድርም ሰማይስ አልነበረችም፣ መላእክት ነበሩባት። ስለዚህ ስለ መላእክት መፈጠር ትቶልን ነው የሄደው እግዚአብሔር በዚች ቃል ውስጥ ማለት ነው። እንግዲህ ከሰኞ እስከ ዓርብ ፍጥረቱ በሙሉ ምስጢረ ሥላሴ ምስጢረ ሥጋዌን ሰኞ ሥላሴን አሳየን። እግዚአብሔር ውሃን ለሶስት ከፈለው። ሐኖስ ጠፈር ውቅያኖስ አደረገው። ውሃውን ለሶስት ከፈለው። ሐኖስ ጠፈር ውቅያኖስ የተባሉት አብ ወልድ መንፈስ ቅዱስ ናቸው። ምስጢረ ሥላሴን አስተማረ። ማክሰኞ ምስጢረ ሥጋዌ አስተማረ። ማክሰኞ ዕለት የተፈጠሩት እጽዋት ናቸው አይደል? እየሰማችሁ ምን ተፈጠረ? እጽዋት። ዘር ተዘርቷል። ዘርቷል እግዚአብሔር እንዲሁ አበቀለ። ዘር ሳይዘራባት ያበቀለች ማን ነች? ስለዚህ ማክሰኞ ሰው መሆኑን አሳየን። ረቡዕ ምስጢረ ቁርባንን አሳየን። ፀሐይን አወጣ። ፀሐይ የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ስጋው ደግሞ በፀሐይ ስለሚመሰል ነው። ሐሙስ ጥምቀትን አሳየን። ሐሙስ ዕለት የተፈጠሩት ባህር ውስጥ ያሉ ናቸው አይደለ? ከባህር የወጡ ሰዎች አሉ። ባህር ውስጥ የሚኖሩ ማን ነው? ከባህር የወጡ እንስሳት አሉ። ባህር ውስጥ የሚኖሩ እንስሳት አሉ። አንዴ ባህር ውስጥ አንዴ ውጭ የሚሆኑ ሰዎች አሉ፣ እንስሳት አሉ። በዚህ ቀን ምን አስተማረን እግዚአብሔር? ምስጢረ ጥምቀትን አስተማረን። የተጠመቁ ሰዎች አሉ፣ ያልተጠመቁ አሉ፣ ተጠምቀው አንዴ የሚክዱ አንዴ የሚመለሱ አሉ የሚለውን አሳየን። በቦታው ስለምናየው ነው የምፈጥንባችሁ። ዓርብ ዕለት ደግሞ ከምድር አፈር ሰውን ምን አደረገ? ፈጠረው። ትንሣኤን አሳየን። በኋላ ድጋሚ ዳግም ከሞትም በኋላ ከአፈር እንደሚያነሳን እግዚአብሔር አሳየን ማለት ነው። ግን ግልጽ ስላልሆነ እግዚአብሔር አንድነት ሶስትነቱን እንዴት እንዳስቀመጠው እስቲ እንመልከት። የመጀመሪያው ጥቅስ ዘፍጥረት 1:26 ነው። ዘፍጥረት 1:26 ነው። አሁን እስቲ በደንብ ይዩት ይህንን ጥቅስ። እግዚአብሔርም አለ ሰውን በመልካችን እንፍጠር አለ አይደል? እግዚአብሔርም አለ ነው የሚለው አይደል? እግዚአብሔር አለ ሲል ስንት ነው? ከዛ ምን አለ? ሰውን በመልኬ እንደ ምሳሌ አላለም። እግዚአብሔር አለ፣ አንዱ እግዚአብሔር አለ። ምን አለ? ሰውን በመልካችን፣ መልካችን ምሳሌያችን የሚለው ቃል ስንት መሆኑን ያሳያል?
ከአንድ በላይ።
ሶስት መሆኑን ያሳያል።
ከአንድ በላይ።
ከአንድ በላይ መሆኑን ያሳያል። እግዚአብሔር አለ አንድ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ቃል ከአንድ በላይ መሆኑን የሚያሳይ ቃል ተናገረ። እንግዲህ በስላሴ ምክር ነው እኛ የተፈጠርነው። በምክረ ስላሴ ማለት እንፍጠር ብሎ እግዚአብሔር ሌላውን እንስሳ ሲፈጥር አልተናገረም። እንፍጠር አላለም። እኛን ግን ሲፈጥረን ሰውን በመልካችን እንደ ምሳሌያችን ብሎ ከአንድ በላይ ተናገረ ማለት ነው። ሌላ ቃል ደግሞ ድጋሚና ዘፍጥረት 11:6 ላይ፣ ዘፍጥረት 11:6 ላይ እግዚአብሔርም አለ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀዋል። ኑ ሲል ስንት መሆኑን ያሳያል? ኑ ብዬ ከጠራው የጠራኋቸው አካላት ስንት ናቸው? ቢያንስ ስንት መሆን አለባቸው? ከኔ ውጪ ማለት ነው ሁለት አይደለ? Minimum ሁለት። ስለዚህ ሶስትነት ሆነ ማለት ነው አይደል? ኑ ባዩ አለ። ኑ ተብለው የሚጠሩት ደግሞ ቢያንስ ሁለት መሆን አለባቸው። አንድን ሰው ኑ አይባልም ማለት ና ነው የሚባለው። ኑ እንፍጠር ሲል እግዚአብሔር ከአንድም ሁለት ከሁለትም ሶስት አድርጎ ራሱን ገለጸ ማለት ነው። ስለዚህ ትንሽ ትንሽ አሁን እቺ ፀሐይዋ እየተከፈተች ነው አይደል? ትንሽ ከፈት ከፈት እያለች ነው። ከዚህ በኋላ እግዚአብሔር ሶስት ነው እንድንል የሚያደርጉ ነገሮች ደግሞ አሳየን። ዘፍጥረት 18 ላይ፣ ዘፍጥረት 18 ላይ፣ ዘፍጥረት 18 ላይ እግዚአብሔር በአብርሃም ቤት ተገኝቷል። ይህንን በተመለከተ በጣም ባጭሩ በደንብ ስታነቡ ጥያቄ እንዳይፈጠርባችሁ በእሱ ቤት የተገኙት ሙሉ በሙሉ መላእክት ናቸው ብለው የሚያስተምሩ ሊቃውንት አሉ። የእኛም ትርጓሜ ይላል። አንድም መላእክት ናቸው፣ ሁለተኛው ግን አብ ወልድ መንፈስ ቅዱስ በዛ ተገኝተዋል የሚሉ ከጥንት አበው ከነ ቅዱስ አውግስጢኖስ፣ አምብሮስ ጀምሮ የጥንት አባቶች ምስጢረ ሥላሴ አስተምረውበታል። እኛ ግን አሁን እዛ ሳንጨናነቅ ጥቅሱን ላንብብላችሁ። ዘፍጥረት ስንት ነው?
18።
18። እንግዲህ አባታችን አብርሃም የሚታወቀው እንግዳ በማስተናገድ ነው። እያስተናገደ እንግዳ ካልመጣ ራሱ ምግብ አይበላም ነበር እና በቤቱ ይሄ ተከሰተ። በቀትርም ጊዜ በድንኳኑ ደጃፍ ተቀምጦ እያለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። እግዚአብሔር ተገለጠለት። ማን ተገለጠለት?
እግዚአብሔር።
ከዛስ ዓይኑን አነሳና ሶስት ሰዎች በፊቱ ቆመው አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ። ስንት ሰዎች ናቸው የተገለጡለት? ወደ ምድር ሰገደና እንዲህ አለ፣ እነሆ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ሶስቱን እንደ ስንት ነው እያናገራቸው? በፊትህ ምን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች እረፉ፣ ቁራሽ እንጀራ ላምጣላችሁ፣ ልባችሁን ደግፉ፣ ከዛ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። አረፍተ ነገሩ ሲጀምር በፊትህ ምን አግኝቼ እንደሆነ ባሪያህን እንዳታልፈኝ አለው። እንደ ስንት? ከዛ መልሶ ጥቂት ውሃ ምን ይበልላችሁ። አሁን ደግሞ እንደ ሶስት አናገራቸው። እነርሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ። ስንት መስፈሪያ? ለውሽውም አላት። ምን ማለት ነው ለውሽው? ስንቱን መስፈሪያ ለውሽውም፣ እንጎቻም አድርጊ አለ። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠ፣ ያዘጋጅ ዘንድ ቸኮለ። እርጎና ወተትም አመጣ። እርሱም ከዛፉ በታች ከፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም ይላል ከዛ በኋላ ደግሞ ማለት ተናጋሪዎቹ ሶስት ናቸው አይደል? መልሶ ደግሞ አንድ ያደርጋቸውና የዛሬ ዓመት እንደ ዛሬ ወደ አንተ ቤት በእውነት እመለሳለሁ፣ ሚስት ሳራ ልጅ ታገኛለች አለው። ሳራም በድንኳን ደጃፍ በስተኋላው ሳለች ይህን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበርና በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ ወልዳለሁ ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመጣለሁ፣ ሳራም ልጅ ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። እየሰማችሁ ነው። በዚህ አረፍተ ነገር ውስጥ ሙሉ ታሪኩን ስታዩት የግራመር ችግር አለበት። አንዴ ብዙ፣ አንዴ አንድ፣ አንዴ አንድ፣ አንዴ ብዙ እያደረገ ያወራል። ሆን ተብሎ የተደረገ ነገር ነው። እግዚአብሔር አንድነቱንና ሶስትነቱን ነው ያሳየው። የእኛ ቤተክርስቲያን ጽኑ አቋሟ ምስጢረ ሥላሴ ነው በዛ ላይ የተገለጸው። መላእክት እንኳ ቢሆኑ በመላእክቱ የተገለጸው የእግዚአብሔር አንድነቱና ሶስት። አጼ ዘርዓ ያዕቆብ ስለዚህ ጉዳይ የደረሰው ድርሳን አለ። እዛ ድርሳን ላይ ምንድን ነው ያለው? እንዴት እግዚአብሔርና መላእክት አብረው ይሰገድላቸዋል? በግንባር ተደፍቶ ሰገደ ይላል። አብረው እንዴት መላእክትና እግዚአብሔር እኩል ስግደት ይሰገድላቸዋል? ሁለተኛው እግዚአብሔርና መላእክት እንዴት በአንድ ዙፋን ቁጭ ብለው አብረው ይበላሉ? ይሄ ፈጽሞ የማይሆን ነገር ነው። ምስጢረ ሥላሴ በዚህ ቦታ ላይ ትንሽ ከቀደመው ሁሉ ተገልጿል ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብም እንደዚሁ የአብ የወልድ የመንፈስ ቅዱስ ምሳሌ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ ራሳቸው ምስጢረ ሥላሴን እግዚአብሔር አስተምሮባቸዋል። አብርሃም የምትወደውን አንድ ልጅህን ሰዋልኝ ተባለ። እስቲ አንዴ ቀና በሉ። የምትወደውን አንድ ልጅህን ምን በልልኝ አለው። አብርሃም እሺ አለና ልጁን ሊሰዋ ተነሳ። እኔ አሁን የአብርሃምን እምነት ትንሽ ማድነቅ አለባቸው። አብርሃም ልጅ ለመውለድ 100 ዓመት ጠብቋል። 100 ዓመት ሲሆነው ልጅ አገኘ። ልጅ ባገኘ በጥቂት ጊዜ እግዚአብሔር ደግሞ መጥቶ ልጅህን እረድልኝ አለው። ምን አይነት ጥያቄ! ለምንድን ነው እግዚአብሔር አብርሃምን ልጅህን እረድልኝ አለው? እምነቱን ለመፈተን ነው አይደል? ሁሌ የምንመልሰው መልስ ግን እግዚአብሔር የአብርሃምን እምነት ያውቃል አያውቅም? አብርሃም ረድልኝ ሲባል ልጁ እንደሚያርድና እንደማያርድስ ያውቃል አያውቅም? ስለዚህ ምንድን ነው ማሳየት የፈለገው? አምላካችን መድኃኒታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ወደደ አየና ደስ አለው ይላል። አብርሃም እኔን አይቶኝ ደስ አለው አለ ክርስቶስ። አይሁድ እንደ አንተ 50 ዓመት ያልሞላ ሰውዬ አብርሃምን እኔን አይቶኛል ትላለህ ወይ ሲሉት አብርሃም ሳይወለድ እኔ ነበርኩ አላቸው። ድንጋይ አነሱና ሊወግሩት ተነሱ። ክርስቶስ ተሰወራቸው ይላል። ምንድን ነው ማድረግ የፈለገው? አብርሃም ያሳለፈውን ምሽት አስቡት። አሁን ሌሊት ልጅህን እረድልኝ አለው። ቁጭ ብሎ ሌሊቱን ምን ሲያስብ የሚያድር ይመስላችኋል? አብርሃም ደስ ይለዋል ወይስ ይከፋዋል? አላችሁ ልጃችሁን እረዱ ተብላችሁ ደስ ብሏችሁ ነው የምታመሹት? ብዙ ጭንቀት አለበት። አንደኛ ይህን ያህል ዘመን አስጠብቆኝ አስጠብቆኝ እግዚአብሔር እንዴት ነው ልጁን እማርደው ልጄን? ሁለተኛ ካልጠፋ በግ ማለት ነው እንዴት ልጄን አርዳለሁ? ሁለተኛ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ ምን እለዋለሁ ብሎኝ ልጄን ካረድኩ ታዲያ በማን ነው ዘሬ የሚበዛው? ይሄ ሁሉ ጥያቄ አለ ህሊና ውስጥ። ለሳራ ምን ብዬ ነው የምነግራት? ልጅሽን ላርደው ነው ምን ይመስልሻል ቢላት፣ እንዴ ማረድ ካማረ ከገረድ የወለድከው እስማኤል አለ እሱን ለምን አታርድም ልትለው ትችላለች። ይህን ሁሉ ጭንቀት አብርሃም በህሊናው ይዞ በጠዋት ተነሳና ወጣ ይላል። ሂድና ወደማሳይ ምድር ሂድና ልጅን ሰዋልኝ አለው። ይስሐቅን ይዞ ወጣ። 3 ቀን 3 ሌሊት ተጓዘ። አብርሃም ማለት እኔ በጣም የሚገርመው ጥያቄ አይወድም። አብርሃም ወይ ውጣ ሲለው ወዴት አይልም፣ ዝም ብሎ ይወጣል። ሄጄ ምን እበላለሁ ምን ይጠብቀኝ አይልም። ወጣ። 3 ቀን 3 ሌሊት ተጓዘ። ከልጁ ጋር ሲተኛ አስቡት። ልጁ እንቅልፍ ሲወስደው አብርሃም ያየዋል። ሊገለው ነው አይደል? ይጨንቃል እኮ። ከዛ ከ3 ቀን በኋላ ሞሪያ የሚባል ተራራ ደረሱ። ሲደርሱ ሎሌዎቹን እዚህ ቆዩ አላቸው። ይስሐቅን ይዞት ወጣ። ይስሐቅ ደጋግሞ ይጠይቀዋል። ምንድን ነው የታለ የምንሰዋው በግ መስዋዕት እናቀርባለን አላልክም ይለዋል። የመስዋዕቱን በግ ማን ያዘጋጃል አለ። ወጣ። ከዛ ይስሐቅን ሊያርደው ነገረው። በቃ አንተ ነው የምትሰዋው፣ አንተን ነው እንዳርድህ እግዚአብሔር ያዘዘኛል። እሺ ብሎ ፈቀደ ይስሐቅ። የይስሐቅን መታዘዝ እግዚአብሔር አሁን እኛ ብንወስድ እዚህ ልጆች ላርድሽ ነው ተስያለሁ ቢሏቸው ወላጆቻችሁ ምንድን ነው የምትሉት? ያስቃል አይደል? በጣም ቀልድ ነው። እንኳን ላርድሽ ነው ቀርቶ አሁን ያለ ፕሮግራማችሁ ኢትዮጵያ ሄደን ገዳም እንድንሳለም ተስያለሁ ቢሏችሁ ወላጆችሽ እሺ ትላለህ? እንደ አንቺ ራስሽን ችለሽ አትታይም ወይ? በእኔ ነው ወይ የምትሳየው ነው የሚሏት። ማረድ ሌላ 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 ላርድ ነው አለ። እሺ አሉ። ከዛ እግዚአብሔር አንድን በግ አመጣ። በይስሐቅ ፈንታ ምኑ ታረደ? ምን ሊያደርግ ነው እግዚአብሔር ለይስሐቅ ይህንን ሁሉ ማረዱ በግ መስጠቱ ካልቀረ ይህ ሁሉ ስቃይ ምንድን ነው? ለአብርሃምም ለእኛም ሊነግረን የፈለገው ነገር እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዴት እንደወደደ ለማሳየት ነው። አብርሃም የእግዚአብሔር አብ ምሳሌ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለውን አንድ ልጅ የመስጠትን ፍቅር በአብርሃም ውስጥ ነው ማሳየት የፈለገው እግዚአብሔር። አብርሃም ልጁን አረደ አላረደው? አረደው አላረደው? ሊያርድ የወሰነው መቼ ነው? እሺ ሲል አይደል? ስንት ቀን ሙሉ በልቡ አረደው? 3 ቀንና ከምንም ጋር አይመሳሰልም ስታዩት። ክርስቶስ ስንት ቀን ነው በሞት ያሳለፈው? 3። ስለዚህ ይስሐቅ በአብርሃም ሐሳብ ውስጥ 3 ቀን እንደሞተ እግዚአብሔር ወልድ ኢየሱስ ክርስቶስ 3 ቀን በመቃብር አልኖረም። ከሶስተኛው ቀን በኋላ ይስሐቅ ሕያው ሆነ። ክርስቶስም ከሶስተኛው ቀን በኋላ ከሞት ምን አለ? ይስሐቅ ለሞት ታዘዘ። ክርስቶስም መስቀል ተሸክሞ ለሞት ታዘዘ። ይስሐቅ የሚሰዋበትን እንጨት ተሸክሞ ሞሪያ ተራራ ወጣ። በጣም ይገርማችኋል። ክርስቶስ የተሰቀለበት ተራራ ራሱ ቀራንዮ ራሱ ሞሪያ ነው። እዛው ላይ ነው ታሪኩ የተፈጸመው። መስቀል ተሸክሞ ወጣ ማለት። ስለዚህ በአብርሃም ታሪክ ውስጥ እያሳየን ያለው እግዚአብሔር ምን ሊያደርግ እንደሆነ ነው ወደፊት። ገብቷችኋል? ስለዚህ አብርሃም የአብ፣ ይስሐቅ የወልድ፣ ያዕቆብ የመንፈስ ቅዱስ ምሳሌ ነው። ያዕቆብ ስንት ልጆች ነበሩት? ስንት ልጆች? 12። መንፈስ ቅዱስ በስንት ሐዋርያት ላይ ወረደባቸው? 12 ላይ። ከዚህ በኋላ እነዚህን ጥቅሶች የያዟቸው። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 1 እግዚአብሔር ሶስትነቱን በደንብ ይናገራል። እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። በሉ እስኪ ጌታ እግዚአብሔርና መንፈሱ ልከውኛል። ተናጋሪው ወልድ ነው። ጌታ እግዚአብሔር አብና መንፈስ ቅዱስ እያለ አብ ወልድ መንፈስ ቅዱስን እዚህ ቃል ላይ እናገኛቸዋል። እስቲ አንድ ጊዜ ተነሱ። እሺ ቁጭ በሉ። ይህም ጥቅስ እንደዚሁ ምስጢረ ሥላሴን ያሳያል። ትንሽ ይሞቃል አይደል? እንቅልፍ እንቅልፍ እያላችሁ ከሆነ ብዬ ነው። ንጉሥ ሰሎሞን ሲተኛ ዓይኑን አይጨፍንም ነበር ይባላል እና እንደዚህ አይነት ችግር ያለበት ሰው ይኖራል እዚህ እና ነቃ ማለት ያስፈልጋል። ራሱ እግዚአብሔር የተናገረው ይህን ቃል ነው። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ ዘንድ እንደሆንክ ስሙ ማን ነው? የልጁ ስም ማን ነው? አብ ወልድ መንፈስ ቅዱስ የሚለው እንደዚህ ብሉይ ኪዳን ውስጥ encrypted በሆነ መንገድ እንደው ተሸፋፍኖ መጽሐፍ ቅዱስ ላይ ተጽፏል። ምስጢረ ሥላሴው ማለት ነው። በግልጽ ግን የታየው በሐዲስ ኪዳን ነው። በሐዲስ ኪዳን እግዚአብሔር አንድነቱን ሶስትነቱን በግልጽ አስተምሯል። አብ ወልድ መንፈስ ቅዱስ አንድነቱን ሶስትነቱን ያሳየው በየት ነው? በማቴዎስ ወንጌል ምዕራፍ 3 ከቁጥር 15 ላይ ነው። በግልጽ የታየው በማቴዎስ ወንጌል ምዕራፍ 3 ከቁጥር 15 ላይ ነው። ክርስቶስ ሲጠመቅ እሱ ባህሩ ዳርቻ መሃል ሄደ። ዮሐንስን አጥምቀኝ አለው። ወደ ውሃው ገባ። እንደወጣም በደመና ድምፅ ተሰማ፣ የምወደው ልጄ ይህ ነው ብሎ አብ ልጄ ካለ እሱ አባት ነው አይደል? ልጄ ካለ አባት ነው። አብ መሆኑን አሳየ። ልጄ የተባለው እየተጠመቀ የነበረው ማን ነው? ወልድ ነው። መንፈስ ቅዱስም እንደ በርግብ አምሳል ከሰማይ ምን አለ? ወረደ። ምስጢረ ሥላሴ ግልጽ ሆኖ የታየው ክርስቶስ ሲጠመቅ የጥምቀቱ ቀን ኤጲፋኒ የሚባለው መገለጥ የሚባለው ቀን ነው።
በዛም ቀን አንድነት ሶስትነቱን በግልጽ ቋንቋ የገለጸበት ቀን ነው። ምስጢረ ሥላሴን በደንብ እንድትረዱት ምሳሌዎቹን ልንገራችሁና ሰዓት ካለን የቀረውን ተናግረን እናበቃለን። የምስጢረ ሥላሴ ምሳሌዎች። አሁን ብዙ ጊዜ ምስጢረ ሥላሴ ሲባል በጣም አእምሯችን የሚጨነቀው ለመረዳት የምንቸገረው ሶስት አምላክ የምናመልክ ስለሚመስለን ወይም ሶስት የተለያዩ ነገሮች፣ ግን ያንን ለመረዳት እግዚአብሔር በጣም በጣም ጥሩ ምሳሌዎችን አስቀምጦልናል። ምስጢረ ሥላሴ ለማወቅ ከፈለጋችሁ፣ ሰው በደንብ መረዳት ከፈለገ ማንበብ ያለበት መጽሐፍ ማንን እንደሆነ ታውቃላችሁ? ራሱ። ማንን? ራሱ። ቅድም ሲፈጥረን ምን እናድርግ ብሎ ነው የፈጠረን እግዚአብሔር? ሰውን በመልካችን እንደምናችን። ስለዚህ ለምስጢረ ሥላሴ ምርጡ ምሳሌ ማለት ሰው ነው። ለምን? ሰው የተፈጠረው በእግዚአብሔር ምን ስለሆነ? ምሳሌ፣ በአርአያና በአምሳል፣ image እና likeness የሚባለው። ኢሜጁ በተፈጥሯችን ኃጢአተኛም ሆንን ጻድቅም ሆንን በእግዚአብሔር ምሳሌ ነው የተፈጠረው። Likeness ግን እግዚአብሔርን መምሰል theosis የሚባለው ወይም የጸጋ አምላክነት የሚባለው ሰው በበጎ ስራ ነው እግዚአብሔርን መምሰል የሚችለው። በተፈጥሮ ግን ሁላችንም በእግዚአብሔር አምሳል ነው የተፈጠረው። ስለዚህ ሰው ሁሉ የተፈጠረው በማን ምሳሌ ነው? በእግዚአብሔር። እየሰማችሁ ነው? ፈረንጆቹ ናቸው አፍሪካውያኖቹ ናቸው በእግዚአብሔር መልክ የተፈጠሩ? Chinese ኦቹ ናቸው? ማን ነው? ሰው ሁሉ ነው። ሰው ሁሉ መልኩ ይመሳሰላል። ታዲያ እግዚአብሔር የትኛዎቹ ነው የሚመስለው? ባጭሩ ስለዚህኛው መልክ ስለዚህኛው አካል አይደለም እያወራን ያለው። ሰው በእግዚአብሔር መልክ የተፈጠረው በስጋው ሳይሆን በነፍሱ። በምኑ ነው? በነፍሱ። በስጋው አይደለም። በስጋማ እኛም አንመሳሰል፣ የአንድ ሀገር ሰዎችም ሆነን አንመሳሰል። አፍሪካዎቹ አሉ፣ አፍሪካኖቹ አለን፣ ይቅርታ እኛ ችግር አለብን። አፍሪካውያን አለን፣ አረቡ አለ፣ ቻይናው አለ፣ የተለያየ አይነት መልክ ነው ያለው። እሱ የስጋ መልክ ነው። እዚህ ምድር ላይ የሚቀር ነው። በነገራችን ሁሉንም ሰው አንድ አይነት የሚያደርገው ነፍሱ ነው። ነፍሳችን አንድ አይነት ነች። ምንድን ነው የነፍስ ሶስት ባህሪያት አሉ። ለባዊት ነች፣ ታስባለች። ነባቢት ነች፣ ትናገራለች። ሕያው ነች፣ ትኖራለች። ሰው ሶስቱ ነገር አለው። የፈለገ የወረደ ድሃ ይሁን ባለጸጋ ይሁን ኃጢአተኛ ይሁን ጻድቅ ይሁን ሶስቱ ነገሮች የሌሉት ሰው የለም። የአእምሮ ሕመም ቢኖርበት ባይኖርበት ሶስቱ ነገሮች ግን አሉ። ሰው ለባዊ ነው፣ ያስባል፣ ነባቢ ነው፣ ይናገራል፣ ሕያው ነው፣ ይኖራል። አንሞትም ማለት በስጋ እንሞታለን፣ ነፍሳችን ግን ትቀጥላለች። በዚህ ምክንያት ከፍጡራን መካከል እግዚአብሔርን የምንመስለው እኛ ብቻ ነው። ከተፈጠሩ ፍጥረት ሁሉ አሁን ስታዩት ሰው መታሰቡ ራሱ አይገርማችሁም? እኛ እኮ በጣም ትንሽ ነን እኮ፣ በጣም ትንሽ ፍጥረት ነው። እና ነቢየ እግዚአብሔር ዳዊት ምን አለ? የፈጠርካቸውን ከዋክብት ሳይ፣ ፕላኔቶቹን ሳይ አለ፣ ጋላክሲው ምኑን ሳይ ታስበው ዘንድ ሰው ምንድን ነው ይላል። አሁን በ plane ወደ ላይ ስንወጣ ተሳፍረን plane ኑ ከፍ ሲል ምድር ላይ ያሉ ነገሮች ምን ይሆናሉ? የዓለም ላይ ትልቁ ህንፃ ምን ይሆናል? ሰውስ
አይታይም።
የለም። ይህን ሰውዬ እግዚአብሔር ማሰቡ ራሱ አይገርማችሁ? አለ የለም ብሎ ራሱ ከኛ ጋር አብሮ መኖራችን ከእንቅልፉ ነቅቷል አልነቃም ብለህ ታስበው ዘንድ ሰው ምንድን ነው ይላል ጻድቁ ኢዮብ። ሌሊት ከእንቅልፉ ነቅቷል ወይ ብለህ እንድታስበው ማንን እኛ? በጣም ትንሽ ነገር ነን፣ አቅም የለንም። በቃ ከ2 ሜትር አናልፍም፣ ከ3 ሜትር አያልፍም ሰው በቃ ግዙፍ የሚባለው። ይህንን ሰው ማስታወሱ ራሱ ይገርማል እግዚአብሔር። እና የተፈጠርንበትን ትንሽነት ስታየው ከአፈር መፈጠራችን ስናየው ምንም ነን ለእግዚአብሔር። ከፍጥረት ሁሉ በላይ የሚያደርገን ግን በማን ምሳሌ ነው የተፈጠረው? በእግዚአብሔር። በጣም giant የሚባሉት ፍጥረታት የእኛን ያህል ክብር የላቸው። ከዋክብት፣ ፀሐይ፣ ጨረቃ፣ ፀሐይ ጨረቃ የተፈጠሩ ለእኛ ነው፣ ሰዓት እንድንቆጥርባቸው። አሁን ፀሐይን የምታህል ያችን የምታህል ነገር ለእኛ ሰዓት መቁጠሪያ ነው የተፈጠረችው። የተፈጠረው ሁሉ የተፈጠረው ለእኛ ነው፣ እኛ አይደለም ለፍጥረቱ የተፈጠረው። ሰውን በጣም አክብሮታል እግዚአብሔር። ገብቷችኋል አይደል? እውነትም ስታዩት ከ universe ስርዓት የእኛ brain እኮ የተሻለ የተወሳሰበ ነው ታውቃለህ። ከከዋክብቱ ስርዓት ሁሉ የእኛ brain የበለጠ በጣም አስደናቂ ነው። ስለዚህ ሰው ትንሽ ቢሆንም ግን በእግዚአብሔር የከበረ ነው። ለምን? የተፈጠረው በእግዚአብሔር አርአያና አምሳል። ምንድን ነው አርአያ አምሳላችን? እግዚአብሔር ምንድን ነው የምንመስለው? ልብ አለን ወይም እናስባለን። ልብ ሲባል heart ማለት አይደለም፣ mind ለማለት ነው። ልብ በልብ እናስባለን፣ ቃል አለን፣ እንናገራለን፣ እስትንፋስ አለን፣ እንተነፍሳለን። ሶስት ነገሮች ሰው ሁሉ አለው። የመጀመሪያው በልባችን እናስባለን። አስተሳሰቡ ከፍ ዝቅ ቢል IQ ምናምን እያሉ መከራ ቢያሳዩን የመጨረሻ low IQ የሚሆን ከፍ ያለ IQ የሚሆን ያስባል አያስብም? ያስባል። እስቲ አንዴ አንዴ ቀና በሉ። አንዴ እስቲ ማሰብ አቁሙ። ትችላላችሁ? አሁን ማሰብ ላቆም ነው ብላችሁ ታስባላችሁ። ይሄ ራሱ ሀሳብ ነው። ያለማቋረጥ እናስባለን። አለማሰብ አይችልም ሰው። በነገራችን ላይ ለ micro second ማሰብ ብናቆም የምንሰበስበው energy ቀላል አይደለም። ግን ሰው አለማሰብ 24 ተኝተህም ታስባለህ። ህልም ምናምን ቅዠት እያዛጋ ምን እያልክ ምናምን ትቀጥላለህ እንጂ ሀሳብ መቆም አይችልም። ቃል ደግሞ አለን። ቃል ደግሞ ማለት ድምፅ አውጥተህም ልትናገር ትችላለህ፣ ወይም አሁን እያሰብከው ያለው ሀሳብ ምንድን ነው ልዩነቱ? ግራ እንዳይገባችሁ። ለምሳሌ አሁን ባይምሯችሁ እያሰባችሁት ያላችሁት ሀሳብ ድምፅ ሳታወጡ ራሱ አሁን የመጣላችሁ ሀሳብ ቃል ሆኗል ማለት ነው። ከልባችን ከ storage ወጥቶ አሁን እየታሰበ ከሆነ ቃል ሆኗል። ለምሳሌ አንድ ሰው ዝም ብሎ ውስጡ ዝም ይላል ይላል፣ እየተናገረ ነው፣ ድምፅ ሳያወጣ ቃል ሆኗል። ግን ደግሞ የሀሳባችን ደግሞ storage አለ የተቀመጠበት፣ እሱ ልብ ይባላል። አሁን የምታስበው ሀሳብ ከሆነ ቃል ሆኗል። ወይ ትናገረዋለህ፣ ወይ አስበው ትቀራለህ፣ ወይ ትጽፈዋለህ። ሰው ልብ አለው፣ ቃል አለው። አሁን ዲዳ የሆነ ሰው፣ መናገር የማይችል ሰው ግን በውስጡ ያወራል አያወራም? ያወራል። አሁን እያሰብካት ከሆነች ወደ ቃል ተቀይራለች። Memory ዎቻችን ግን የምናስታውሰው የትናንት ታሪክ የሆነ ነገር ሲነሳ ሄደን ትዝ የሚለን ቦታ ዋናው storage እሱ ልብ ነው። ቃል ደግሞ አሁን እያሰብክ ያለው ወይ እየተናገርክ ያለው ወይ እየጻፍክ ያለው ነው። ገብቷችኋል? ሶስተኛው እስትንፋስ ነው። ለማሰብም ለመናገርም ሰው በሕይወት መኖር ለመኖር ደግሞ ምን ያደርጋል? ይተነፍሳል። ልብ አለን፣ ቃል አለን፣ እስትንፋስ አለን። ስንት ሰው ነን? አንድ ሰው። ሶስት ነገሮች ግን ሁላችንም ውስጥ አሉ። ስለዚህ ትንንሹ ምስጢረ ሥላሴ ያለው የት መሰላችሁ? እኛ ውስጥ ነው። አንድ ስንሆን ሶስት ነን። ሶስት ስንሆን ምን ማለት ነው? የምናስበው አለ፣ የምንናገረው አለ፣ የምንኖረው እስትንፋስ አለ። በመናገርና በመተንፈስ መሀል ያለው ልዩነት ምንድን ነው? ይለያያል ወይስ አይለያይም? መጀመሪያ መናገርና መተንፈስ አይለያይም? ይለያያል። ግን ሁለት ነገሮች ናቸው። በአብ በወልድ በመንፈስ ቅዱስ መሀል ያለው ነገርም ይሄ ነው። እግዚአብሔር አንድ ነው። ልክ እንደኛ ልብ አለው፣ ያስባል፣ ቃል አለው፣ ይናገራል፣ እስትንፋስ አለው፣ ሕያው ነው። የእግዚአብሔርን ልብ አብ ብለን እንጠራዋለን። የእግዚአብሔርን ቃል ወልድ እንለዋለን። የእግዚአብሔርን ሕይወቱን ደግሞ ስንት እግዚአብሔር ነው? አንድ ሲሆን ሶስት ነው፣ ሶስት ሲሆን ስለዚህ ምስጢረ ሥላሴ በደንብ እንዲገባ ከፈለግ የሰው ነፍስ ምን እንደሆነች ማሰብ፣ ራስን ማሰብ ማለት ገብቷችኋል አይደል? ልብ አለን፣ ቃል አለን፣ እስትንፋስ አለን። ሶስቱ ነገሮች አንድ ናቸው። የእግዚአብሔር ልቡ አብ ይባላል። ጎስአ ልቤ ቃለ ሰናየ፣ ልቤ በጎ ነገር አወጣ ይላል ዳዊት። ልቤ አብ ቃል የተባለ ወልድን አስገኘ ማለት ነው። ለምስጢረ ሥላሴ ሲተረጎም ቃል የተባለ ወልድ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። እስትንፋስ መንፈስ ቅዱስ ነው። ስለዚህ የመጀመሪያው የምስጢረ ሥላሴ ምሳሌ የሰው ነፍስ ነው። ሁለተኛ ፀሐይ። ፀሐይ ጠዋት የምናያት ፀሐይ ክብ ነገር ላይ ነው ያለችው አይደል? ክበብ አላት። ከፀሐይ ውስጥ ሁለት ነገሮች ይገኛሉ። አንደኛ ምን ይገኛል? ብርሃን ይገኛል፣ light ኡ ይገኛል። ሁለተኛ ምን ይገኛል? ሙቀት ይገኛል። ከአንድ ፀሐይ ውስጥ ሁለት ነገሮች ይወጣሉ አይደል? ራሷ ፀሐይዋ አለች ክቧ፣ ከውስጧ ብርሃን አለ፣ ሙቀት አለ። ከኔ ጋር ናችሁ? ፀሐይ ስትወጣ መጀመሪያ የሚወጣው ክቡ ነው ብርሃኑ ነው ወይስ ሙቀቱ ነው? መጀመሪያ ፀሐይ ስትወጣ ቀድሞ የሚወጣው ክቡ ነው ብርሃኑ ነው መጀመሪያ የሚወጣው? ካርቱን ፊልም ነው የምትነግሩኝ? ፀሐይ ካለች ክቡም አለ ብርሃኑም አለ ሙቀቱም አለ። ተለያይተው ይወጣሉ። መጀመሪያ ክቡ ተሰብሮ ከዛ አይደለም የሚበራው። ፀሐይ ባለች ቁጥር ብርሃኗም አለ ሙቀቷም አለ።
አሳይቶናል። ወበውስተ ፀሐይ ሴመ ጽላሎቶ፣ በፀሐይ ላይ ጥላውን አደረገ እግዚአብሔር ይላል ዳዊት። እውነቱን ነው። ፀሐይ ሌላኛዋ የምስጢረ ሥላሴ ማስረጃ ነች። ፀሐይ ክብ አላት፣ ብርሃን አላት፣ ሙቀት አላት። ክቡ የእግዚአብሔር አብ ምሳሌ ነው። ብርሃኑ የእግዚአብሔር ወልድ ምሳሌ ነው። ሙቀቱ የመንፈስ። ስንት ፀሐይ ነች? ግን ስንት ነገሮች አሏት ውስጧ? እግዚአብሔርም እንደ ክበቡ አብ፣ እንደ ብርሃኑ ወልድ፣ እንደ ሙቀቱ መንፈስ ቅዱስ። ከፀሐይ ውስጥ ብርሃን ስለወጣ ከፀሐይዋና ከብርሃኑ ማን ይቀድማል? ይቀዳደማሉ? አይቀደም። ወልድ ከአብ ተገኘ ማለት አብ ይቀድማል ማለት አብ ባለበት ጊዜ ሁሉ ወልድ አለ፣ መንፈስ ቅዱስ አለ። ገብቷችኋል አይደል? ከፀሐይ ውስጥ ብርሃን ሙቀት ስለተገኙ ፀሐይዋ ብርሃንና ሙቀትን ትቀድማቸዋለች ማለት አይደለም። ወልዳቸዋለች፣ አስገኝታቸዋለች። ግን እሷ ባለችበት ጊዜ ሁሉ እነሱም ነበሩ። ገብቷችኋል አይደል? እኛም አሁን ስናስብ ሀሳባችን የሚወለደው ከእኛ ነው አይደል? ግን እኛ እንቀድመዋለን ሀሳቡን ማለት አይደለም። የነበረ ነገር ነው የሚወጣው አይደል? ልክ እንደዛ ነው። ስለዚህ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው የምንለው ለዚህ ነው። ከሶስቱ ከፀሐይዋ፣ ከብርሃኗ፣ ከሙቀቷና ከክበቧ ከክብነቷ ከሰው ጋር ለምሳሌ ጠዋት ልክ መስኮት ስትከፍቱ መጀመሪያ feel የምታደርጉት መጀመሪያ ወደ እናንተ የሚደርሰው ከፀሐይዋ ክብነቷ ነው፣ ብርሃኗ ነው፣ ሙቀቷ ነው አይደለም? ብርሃኗ ይመጣና አይናችን ውስጥ ገብቶ ነው ማየት የምንችለው አይደል? አባቶቻችን ምን ይላሉ? ሳይንሱ ነው በቃ ትርጓሜያችን ላይ ያለው። የፀሐይ ብርሃን ከአይን ብሌን ጋር ተዋህዶ ነው አይደል ማየት የምንችለው? ልክ እንደዛ ከአብ ከወልድ ከመንፈስ ቅዱስ ከእኛ ጋር የተዋህደው ማን ነው? ወልድ ነው። እግዚአብሔርን መቼም ቢሆን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ ወልድ እርሱ ተረከው ይላል። ምን ብሎ ተረከው? እኔን ያየ አብን አየ። ስለዚህ እግዚአብሔርን ያየነው መቼ ነው? ከእኛ ጋር ምን ሲል ነው? ሲዋሃድ ነው። በወልድ በኢየሱስ ክርስቶስ በብርሃኑ ማለት ነው። ገብቷችኋል አይደል? ብርሃን የተባለ እሱ ነው። ሙቀት ደግሞ በምንድን ነው የሚታወቀው? የፀሐይ ሙቀቷን አይተን አይደለም የምናውቀው። በምንድን ነው? ሲሞቀን፣ ያሰጣነውን ልብስ ሲያደርቀው፣ አናትን ሲበሳ፣ ያኔ እቺ ፀሐይ ኃይለኛ ነች እንላለን። መንፈስ ቅዱስንም የምናውቀው በስራው ነው። ቋንቋ ሲያናግር፣ ተአምር ሲያሰራ በስራው ነው እንጂ መንፈስ ቅዱስ ታይቶ አይታወቅም። ያየነው ከሶስቱ ብርሃኑን እንደሆነ ከፀሐይዋ ከአብ ከወልድ ከመንፈስ ቅዱስም ለእኛ ዓይን የታየው ማን ነው? ወልድ ነው። እሳትም በተመሳሳይ ተመሳሳይ ነው። ባህርን ለምሳሌ ባህርን ለምስጢረ ሥላሴ ማስተማሪያ አድርገውታል ማለት ነው አባቶቻችን። ባህር ሶስት ነገር አለ። ባህሩ ያረፈበት surface አለ፣ ባህሩ አለ። ባህሩ ውስጥ ሁለት ነገሮች አሉ። አንደኛው የውሃው ርጥበት አለ፣ ርጥበቱ moisture ኡ ማለት ነው አለ። ከዛ ደግሞ ሁሰቱ አለ። ባህሩ ይንቀሳቀሳል ይንቀሳቀሳል አይደል? Move ያደርጋል፣ ያገላብጣል። መርከብ ወይም ሌላ ሰው ሲዋኝም ይንጠዋል። ስለዚህ በአንዱ ባህር ውስጥ ሁለት ነገሮች አሉ። እርጥበቱ አለ። ከዛ ደግሞ ምኑ አለ? ሁሰቱ ወይም እንቅስቃሴው አለ። ባህሩ ይንቀሳቀሳል። የባህሩን ዙሪያ ያረፈበትን የእግዚአብሔር አብ ምሳሌ ነው። ባህሩ ሲናጥ የሚያመጣው እንቅስቃሴ የመንፈስ ቅዱስ ምሳሌ ነው። ስንገባ ደግሞ መጀመሪያ feel የምናደርገው እርጥበቱን ነው አይደል? እሱ ደግሞ የእግዚአብሔር ወልድ ምሳሌ ነው። ስፋቱን በአብ፣ ርጥበቱን በወልድ፣ ሁከቱን ወይም እንቅስቃሴውን ደግሞ በመንፈስ ቅዱስ እንመስለዋለን። በመንፈስ ቅዱስ እንመስለዋለን። ሰው ዘሎ ባህር ውስጥ ሊዋኝ ሲገባ መጀመሪያ feel የሚያደርገው ምኑን ነው? የባህሩን ስፋት ነው? የባህሩን መናጥ ነው? ወይስ እርጥበቱ ነው? መጀመሪያ ከኛ ስጋ ጋር የተዋህደው ማን ነው? ወልድ ኢየሱስ ክርስቶስ። ከዛ ቆይቶ ሲንጥህ ደግሞ የባህሩ ማዕበል እንደሚገባ መንፈስ ቅዱስም ስራ ሲያሰራ ነው የሚገባ ማለት ነው። ስለዚህ በዚህ መስለው አባቶቻችን አስተምረዋል። ይሄም ዛፍ ራሱ ክርስቶስ የሰጠው ምሳሌ ነው ለምስጢረ ሥላሴ። የወይን ግንድ እኔ ነኝ ብሏል። አንድ ዛፍ ስር አለው፣ ግንድ አለው፣ ሕይወት አለው። ስር አለው ከመሬት ውስጥ ያለው ማለት ነው። ግንድ ቅርንጫፍ አለው። እሱ ደግሞ ከመሬት በላይ ያለው የሚታየው አካል ነው። አንድ የተፈጥሮ ዛፍና artificial የተሰራ ዛፍ እዚህ ጋር ባቆም በሁለቱ ዛፎች መሀል ያለው ልዩነት ምንድን ነው? ደከማችሁ? ይሄኛው ህይወት አለው፣ ይሄኛው ግን ህይወቱ የመንፈስ ቅዱስ ምሳሌ ነው።
ከመሬት በታች ያለው ስሩ የእግዚአብሔር አብ ነው። አብን አላየነውም፣ ግን ወልድንም መንፈስ ቅዱስን የሚያስገኘው እሱ ነው አይደል? ስሩ ነው። ከመሬት በላይ ያለው አካል ደግሞ የእግዚአብሔር ወልድ ምሳሌ ነው፣ የታየ አካል ነው። መንፈስ ቅዱስ እስካላችሁ ለአብም ለመንፈስ ቅዱስም ሕይወታቸው ማን ነው? ለአብም ለወልድም መንፈስ ቅዱስ ነው ማለት ነው። የሰው ልጅ ጣትንም አባቶቻችን ለምስጢረ ሥላሴ ምሳሌ አድርገው አስተምረውበታል። አንዴ ቀና በሉ። መምህር አካለ ወልድ የሚባሉ ሊቅ ነበሩ። በ18ኛውና በ19ኛው ክፍለ ዘመን መሀል ላይ የነበሩ፣ በጎንደር ማን ነው በወሎ ቦሩ ሜዳ የሚባል ቦታ የሚያስተምሩ፣ የአፄ ምኒልክ፣ የአፄ ዮሐንስና የአፄ ቴዎድሮስ አማካሪ የነበሩ ናቸው። የፍትሐ ነገሥት መምህር ናቸው እና ኢትዮጵያ ሊቃውንት ተያይዘው ሊሳለሙ ኢየሩሳሌም ይሄዳሉ። ከዛ ሲሄዱ ብዙዎቹ Eastern ኦች ሲያማትቡ እንደዚህ ነው የሚያማትቡት። እንደዚህ ኦርቶዶክሶቹ ማለት ነው፣ መለካውያኖቹ የኬልቄዶን ጉባኤ የሚደግፉት እነዚህን ሶስት ጣት እንዲያደርጋሉ። አብ ወልድ አንድ ማድረጋቸው ደግሞ አንድነቱን ብለው እንደዚህ ነው። እኛ ደግሞ እንዴት ነው የምናማትበው? በአንድ ጣት አይደለም? እና እንዲህ የሚያማትብ በእነሱ አስተሳሰብ ምስጢረ ሥላሴን አያምኑም፣ ሶስትነትን አያምኑም ብለው ነው የሚያስቡት። እና ኢትዮጵያውያን አባቶች ሄደው እንዲህ ብለው ሲሳለሙ ሰባልዮሳውያን መጡ ብለው በወቅቱ በጣም ከፍተኛ ጸብ ስለነበር አስወጧቸው፣ ውጡ ብለው። ምን ነው ምን አጠፋን ሲሉ እንደዚህ ነው እንጂ ማማተብ የሚገባው እንዴት እንዲህ ታማትባላችሁ? ሰባልዮሳውያን ናችሁ፣ የእግዚአብሔርን ሶስትነቱን አታምኑም አሏቸው። መምህር አካለ ወልድ ምን አሉ? እኛ አንድነት ሶስትነቱን እናምናለን፣ ግን የምናማትበው በአንድ ጣታችን ነው። በደንብ ስታዩት እኮ ይሄ ጣት ስንት እንትን አለ አንጓ አለ የለውም? ግን ስንት ጣት ነው? ስለዚህ አሉ ይሄ ጣት አንድ መሆኑ የአንድነቱ ሶስት አንጓ መሆኑ እንደውም አሉ የታችኛው የእግዚአብሔር ወልድ የእግዚአብሔር አብ ምሳሌ ነው። ሁለቱን ተሸክሞ የያዛቸው አንድ አይነት ስለሆነ እናንተ ብታየው ደስ ይለኛል። አራት ያለው አለ እንዴ? አንድ አይነት ነው እና ይሁት የእናንተ እና የታችኛው ሁለቱን ተሸክሞ የያዘው ነው አይደለም? ወልድና መንፈስ ቅዱስንም የያዛቸው መሰረታቸው ማን ነው? አብ ነው። የመካከለኛው የመንፈስ ቅዱስ ምሳሌ ነው። ከሁለቱም ጋር የተገናኘ ነው። መንፈስ ቅዱስ በአብም በወልድም ዘንድ አለ። ከላይ ያለው ደግሞ የእግዚአብሔር ወልድ ምሳሌ ነው። ለምን ስታዞሩት ምን የሚለየው ነገር አለ? ከጀርባው ጥፍር ለብሷል። ከሶስቱ አካል ስጋ የለበሰው ማን ነው? ወልድ ነውና በዚህ ሂዱና ሀገራችሁ አስተምሩበት ብለው አስተማሯቸው ማለት ነው። በረከታቸው ይደርብን። እውነትም ስታዩት ምስጢረ ሥላሴን በደንብ ያሳያል። አንድ ሕፃን ልጅ ጣት ሲኖረው ከሶስቱ ቀድሞ የበቀለው የትኛው ነው? እንደ ሸንኮራ ነው የበቀለው? ሕፃን ልጅ ካለ ሶስቱም አሉ የሉም? በአብ በወልድ በመንፈስ ቅዱስም ዘንድ የመኖር የህልውና መቀዳደም የለም እና የሰው ልጅ ጣት በዚህ ተመስሏል። ሶስት ሻማዎችንም አስተምሮባቸዋል። ይህንን የቀደሙ አባቶች ናቸው ይህን ምሳሌ የሰጡት፣ እነ ጎርጎርዮስ እነ ባስልዮስ የመሳሰሉ አባቶች እስከ መምህር አካለ ወልድ የወረድኩላችሁ እስከ 19ኛው ክፍለ ዘመን ነው። ሶስት ሻማ ደግሞ እዚህ ቤት ሶስት ሻማ ብናበራ የሶስቱ ሻማ ብርሃን ቤት ውስጥ ቢያበራ የትኛው ብርሃን የየትኛው ሻማ መሆኑን መለየት ይቻላል? አይቻልም። ብርሃኑ አንድ ነው፣ ግን ሻማዎቹ ስንት ናቸው? ሶስት ናቸው። በአንድነት ላይ ሶስትነት፣ በሶስትነት ላይ አንድነት አለ ማለት ነው። እና ምስጢረ ሥላሴ በምሳሌ መልክ ቤተክርስቲያናችን ስታስተምር ይህንን ነው የምትለው። ወደኋላ ልመልሳችሁና አንድነት ሶስትነቱ በምን እንደሆነ ልንገራችሁ። የዛሬ ትምህርታችን ያበቃል። የእግዚአብሔር አንድነቱ በብዙ ነው። ሶስትነቱን ጻፏቸው። በስም፣ በአካል፣ በግብርና በኩነት። በስም፣ በአካል፣ በግብር። አሁን ምሳሌውን ስለተረዳን ትንሽ ከፈት አላለም? ምሳሌው ምስጢረ ሥላሴን ይገልጸዋል። አንደኛ በስም ነው፣ ሁለተኛ በአካል ነው፣ ሶስተኛው በግብር ነው፣ አራተኛው በኩነት ነው። ምን ማለት ነው? አንዴ ቀና በሉ። በስም አብ ወልድ መንፈስ ቅዱስ ብለን እንጠራዋለን። ወላዲ አስራጺ፣ ተወላዲ እና ሰራጺ፣ እነዚህ ሶስቱ ስሞች ማለት ነው። በነገራችን ላይ ይሄ ስዕል የእግዚአብሔር ስዕል አይደለም፣ የሶስትነት ስዕል። የምን ስዕል?
Of God አይደለም። እግዚአብሔር በሰማይ እንደዚህ ይመስላል ብለን አይደለም። ሶስትነቱን የሳል ነው። ምንነቱን ሶስትነቱን ነው። አንድ አይነት መሆናቸው የአንድነታቸው፣ ሶስት መሆናቸው የሶስትነታቸው፣ ሽማግሌ መሆናቸው ቅድመ ዓለም መኖሩን እግዚአብሔር ለማሳየት ነው እንጂ እግዚአብሔር በሰማይ ወንበር አስቀምጦ አብ ወልድ መንፈስ ቅዱስ ጎን ለጎን ይቀመጣሉ ማለት አይደለም። ይሄ ልክ እንደ ፍርድ ቤት ዳኛ እንደዛ የሚባል ነገር ነው። ይሄ ስዕል የሚያስረዳው እግዚአብሔር ይህን ይመስላል ሳይሆን አንድነቱንና ሶስትነት ገብቷችኋል አይደል? ስለዚህ ይሄ የስላሴ ስዕል ነው ወይም icon of Trinity ነው እንጂ icon of God እግዚአብሔር እንዲህ ይመስላል ብለን አይደለም። በጋራም በተናጠል የሚጠሩበት ስም ግን እግዚአብሔር የሚለው ስም ነው። በጣም ውብ ስም ነው። እስቲ በሉ እግዚአብሔር። ሶስት አይነት ሁለት አይነት አተረጓጎም አለው። አንደኛ እግዚ አብ ሄር። እግዚ ጌታ ማለት ነው፣ ለወልድ ነው። አብ አባት እግዚአብሔር አብን ነው። ሄር ቸር መንፈስ ቅዱስ ነው። ስለዚህ በዚች አንድ ስም ውስጥ ሶስት ነገሮች አሉ። እግዚ ጌታ፣ አብ አባት፣ ሄር ቸር፣ ለአብ ለወልድ ለመንፈስ ቅዱስ። ሁለተኛ ለጋራ ደግሞ ሲሆን እግዚ እና ብሔር። እግዚአ ብሔር፣ ብሔር ማለት ዓለም ነው። ብሔር ማለት ዓለም ነው። ብሔረሰብ ማለት ዓለም ነው። እግዚ ጌታ፣ ብሔር ዓለም ማለት ነው። ስለዚህ እግዚአ ብሔር ማለት የዓለም ጌታ ነው። ስለዚህ ውብ ስም ነው። ያው ሌሎች በራሳቸው መንገድ ሊጠሩት ይችላሉ። በግዕዙ ግን በጣም ውብ ስም ነው። ውስጡ ትርጉም ያለው ነው። እግዚአ ብሔር የዓለም ጌታ። ይህ ስም ለአብ ለወልድ ለመንፈስ ቅዱስ በጋራ ሊጠሩበት ይችላሉ። ለምሳሌ እግዚአብሔር በመጀመሪያ ሰማይና ምድርን ሲል ለአብም ለወልድም ይሆናል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ሲልስ ለአብ ብቻ ነው። እግዚአብሔር መለኮታዊ ባህሪውን በነገራችን ላይ መጽሐፍ ቅዱስ ላይ እግዚአብሔርን የሚገልጽ ስም የለውም። በጣም ብዙ ስም ነው ያለው እግዚአብሔር፣ በጣም ብዙ። ለምንድን ነው? እሱን መግለጽ አይቻልም። ሁሉ አሁን እግዚአብሔር አልን እንጂ እግዚአብሔር ብቻውን ብል ለእሱ አይመጥንም። የዓለም ጌታ ብቻ ነው ፈጣሪ አይደለም? የዓለም ፈጣሪ የሚልም ያስፈልገዋል። ንጉሥስ አይደለም? ገዢስ አይደለም? መድኃኒትስ? ስለዚህ ስም በቃ መጽሐፍ ቅዱስ ላይ የእግዚአብሔር ስሞች ብዛታቸው። ለዚህ ነው ዳዊት አየ አየና ምን አለ? አንተ ግን አንተ ነህ አይሻልም? በቃ ምን ይበለው? አንተ ግን አንተ ነህ አለ። ምክንያቱም እኔ ምንም ስም ባወጣልህ ልጠራህ አልችልም። እሱን መሸከም የሚችል ስም የለም፣ ስም የለም። የአምላክ ስም ሌላው ስሙ የአምላክ ስም ነው እንጂ ስሙ ራሱ አምላክ አይደለም። አንዳንድ ሰዎች ስሙን ማምለክ ጀምረው ነበር። ቅድም ያልኳቸው name worshippers የሚባሉ ጎርጎርዮስ ዘኑሲስ የመለሰላቸው ሰዎች አሉ። ይህ እንኳን ብዙ አትጨነቁበት። እግዚአብሔር በመጽሐፍት ለቅድስት ሥላሴ የጋራ ስም ሆኖ እናገኘዋለን። እግዚአብሔር ሰማይና ምድርን ፈጠረ ካለ ለሶስቱም ነው። እግዚአብሔር ብዬ ስጠራው ለአብም ለወልድም ለመንፈስ ቅዱስ እላለሁ ይላል አትናቴዎስ። ለየብቻ ግን ለአብ ለወልድ ሊነገር ይችላል። ለአብ ሲነገር አንድያ ልጁን እስኪሰጥ ዓለሙን ወዷል፣ ጌታ እግዚአብሔርና መንፈሱ ልከውኛል ሲል አብን ማለት ነው። ለወልድ ሲነገር እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ ትንሣኤውን ነው። እግዚአብሔር በእልልታ አረገ ሲል ወልድን ብቻ ነው። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነት ይሰግዱለት ይገባቸዋል ሲል ወልድን ነው። መንፈስ ቅዱስንም ይቀርታል። የስም ቅደም ተከተል ደግሞ ምንም አያሳይም። በነገራችን አሁን አንዳንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ ነው አይደል ምንለው? የሚቀድመው ማን ነው? ምንም እንደዛ የሚል አቋም የለም። እሺ አብ አይቀድምም። አዎ ትላላችሁ እንዴ? በስመ አብ ስንል መጀመሪያ የጠራነው የአብን ስም ነው። ግን አብ ይቀድማል ማለት አይደለም። መጽሐፍ ቅዱስ ላይ ምንም hierarchy አያሳይም ማለት ነው። አንዱ መጀመሪያ ሆነ መጨረሻ ሆነ እነሱ አይቀዳደሙም። ቅዱስ መጽሐፍ ከክርስቶስ ነው የወሰድነው። አብ ወልድ መንፈስ ቅዱስ የሚለውን order ጌታ ተናገረው። ግን ቅዱስ ጳውሎስ ደግሞ ወልድ አብ መንፈስ ቅዱስ ብሏል። መንፈስ ቅዱስ ወልድ አብ ብሏል። በእነሱ ዘንድ መቀዳደም የለ። ይህን ደግሞ ስላችሁ በስመ ወልድ በስመ አብ እንዳትሉ በነበረው ቀጥሉ፣ ግን የሚያሳየው ነገር የለም ለማለት። ሁለተኛ በአካል ነው። በአካል ነው። ለአብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለመንፈስ ቅዱስ ፍጹም መልክ፣ ፍጹም መልክ፣ ፍጹም አካል አለው። ምን ማለት ነው? እኛ እንደምናስበው አይነት አካል አይደለም። አካል ሲባል የሰው አካልና የእግዚአብሔርን አካል ለይተን ማየት አለ። የሰው አካል ግዙፍ ነው።
ይታያሉ፣ ይጨበጣል። የእግዚአብሔር አካል ግን ምን አይልም? አይጨበጥም፣ አይዳሰስም፣ ረቂቅ ነው። የሰው አካል ውስን ነው፣ በቦታ ይወሰናል፣ ጠባብ ነው። የእግዚአብሔር አካል ግን በሁሉ ምን ያለ ነው? የሞላ ነው። ግን ምን ማለት ነው? አብም ወልድም መንፈስ ቅዱስም በዓለም የሞላ ነው። ልክ ቃልና እስትንፋስ ልዩነት አለው ብለናል ቅድም አይደል? መተንፈስና መናገር። ወልድና አብ ያላቸው ልዩነት ማለት ይሄ ነው። በአብና በወልድ በመንፈስ ቅዱስ መሃል ያለው ልዩነት ይሄ ነው። ወልድ ከአብ ተወለደ፣ መንፈስ ቅዱስ ከአብ ሰረጸ። ምን ይለየዋል? በመናገርና በመተንፈስ መሃል ያለው ልዩነት ማለት ነው። እና ራሱን የቻለ ነገር ነው። ይሄ ምስጢረ ሥጋዌ ላይ የበለጠ ግልጽ እናደርገዋለን። የሰው አካል የሚፈርስ የሚበሰብስ ነው። የእግዚአብሔር አካል ግን ሕያው ነው። በግብር የምንለው አብ ወላዲ ነው። ወልድንና መንፈስ ቅዱስ ወልድን ይወልዳል፣ መንፈስ ቅዱስን ከሱ ያወጣል፣ ያሰርጻል። ተርሙን መውለድና ማስረጽ፣ ማስረጽ ማለት ማውጣት ማለት ነው። ሁለቱንም መውለድ ያላልነው ለምንድን ነው? ወልድን ወለደ ባልንበት መንፈስ ቅዱስንም ወለደ ካልን ወንድማማች ይሆናሉ መንፈስ ቅዱስና ወልድ ማለት ነው። ገብቷችኋል አይደል? እየሰማችሁ? አዎ። መንፈስ ቅዱስና ወልድ እና ብዙ ነገር ስለሚምታታ የተሻለውን term ነው የምንጠቀመው እንጂ ለዚህ ነው አሁን ብዙ ሰው መወለድ የሚለውን ያምታታበታል። ከሱ ይልቅ የሚሻለው ቃል የሚለውን ቅድም የሰጧችሁ ምሳሌ አለ አይደል? ከልባችን ቃል ይወጣል፣ እስትንፋስ ይወጣል አይደል? አዎ። ሶስት ሰው እንደማንባል እሱን ብትረዱ ይሻላል። በዚህ ከተረዳችሁ አሁን እኛ ወለደ ሲባል የሚመስለን እንደ ልጅ ነው፣ ግን በጣም ልዩነት አለ። በጣም ልዩነት አለ። በሰው ዘንድ ተወለደ ከተባለ ከአባትና ከልጅ ማን ይቀድማል? አቤት አባት። በእግዚአብሔር ዘንድ ግን አብ ከወልድ ምን አይልም? አይቀድምም። ልጅ ቆይቶ አባት ይሆናል አይደል? ይሆናል አይሆንም? አብ ግን ቆይቶ ማን ነው? ወልድ ግን ቆይቶ አብ አይሆንም። በቃ አብ ሁልጊዜ አብ ነው፣ ወልድ ሁልጊዜ እንደው ይህችን ልጨምርላችሁ አንዴ በደንብ በደንብ focus አድርጋችሁ ስሙ። Eternal generation የሚባል ትምህርት አለ። Eternal generation ማለት ቅድም ከፀሐይ ውስጥ ምንና ምን ይወጣሉ ብያችሁ ነው። ሙቀትና ብርሃን። መቼ ነው ወጥቶ የሚያልቀው? ፀሐይ ካለች ጀምሮ ከውስጧ ምን ምን ይወጣል? ሁልጊዜ ብርሃንና ስለዚህ ከፀሐይ ውስጥ የብርሃን መውጣት የሙቀት መውጣት ዓለም ከተፈጠረ ፀሐይ ከተፈጠረ ጀምሮ እስካሁን ምን አላለም? አላቋረጠም። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽም የማያቋርጥ ሂደት ነው። ይሄ ማለት ምን ማለት ነው? ከልባችን ውስጥ ሐሳብ መውጣት አቁሞ ያውቃል? እስትንፋስ መተንፈስ አቁመን እናውቃለን? ስለዚህ አብ ወልድ መንፈስ ቅዱስ ወልድ ተወለደ ሲባል ልክ ልጅ እንደምንወልደው ተወልዶ ከእርሱ የሚለይ ማለት አይደለም። ወልድ ከአብ ከእርሱ ተለይቶ eternally ግን generate ያደርጋል ማለት ከፀሐይ ውስጥ ብርሃን ሁሌ እንደሚወጣ፣ ከፀሐይ ውስጥ ሙቀት ሁሌ እንደሚወጣ የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ የማያቋርጥ ሂደት ነው። ለዚህ ነው ከኔ ጋር በሉ፣ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። እኔ መቼ ወለድኩ? ዛሬ መቼ ነው? ነገ ስንገናኝ ይህን ጥቅስ ብነግራችሁ ዛሬ መቼ ነው? ሁሌ ነው። Eternal ነው ማለት ነው። ገብቷችኋል አይደል? ዓለም ከመፈጠሩ በፊትም አሁንም ይህንኑ ጥቅስ ሄደህ ስታነበው ዛሬ ነው። ስለዚህ የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ የማያቋርጥ ሂደት ነው። እንደ ስጋዊ ልደት ከኛ ተለይቶ እንደሚወጣው ልጅ አይደለም። አባት ከልጁ ይቀድማል፣ ልጅ ከአባቱ ይቀድማል። በመንፈስ ቅዱስ ዘንድ ግን፣ በሥላሴ ዘንድ ግን እንዲህ አይደለም። አብርሃም ይስሐቅን፣ ይስሐቅ ያዕቆብ እንደሚቀድመው አይደለም ይላል ቅዳሴያችን አይደል? ስለዚህ ይህ ከስጋዊ ልደት ጋር በጣም የተለያየ ነው ማለት ነው። ልደቱ አንዴ ነው፣ የ eternal ነው። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ይላል። መወለድና መስረጽ ምን ልዩነት አለው? መናገርና መተንፈስ ያለው ልዩነት ነው። በኩነት ደግሞ ሶስት ናቸው የሚባለው ከዊነ ልብ ልብ መሆን፣ ከዊነ ቃል ቃል መሆን፣ ከዊነ እስትንፋስ እስትንፋስ መሆን ማለት ነው። ቅድም ያየነው ነው። ጎስአ ልቤ ቃለ ሰናየ ብለን ጠቅሰናል። አንድነቱ በምንድን ነው? እግዚአብሔር በገዢነት፣ በስልጣን፣ በፈቃድ፣ በህልውና፣ በባህሪ፣ በፈጣሪነት፣ በመለኮት እግዚአብሔር ስንት ነው? አንድ ነው። ሶስትነቱ ግን በስም፣ በአካል፣ በግብር፣ በኩነት ነው ማለት ነው። እንግዲህ ምስጢረ ሥላሴ ከብዙ በጥቂቱ በአንድ ቀን ጠቅለል አድርገን ስንማረው ይህንን ይመስላል። ዩቲዩብ ላይ ይሄንን ትምህርት ታገኙታላችሁ። ምስጢረ ሥላሴ በሚል 3-4 ክፍል ያስተማርኩት አለ። ደጋግማችሁ ብትሰሙት የበለጠ ግልጽ ይሆናል።
የሰማነውን በልቡናችን ያሳድርብን። ነገ ሌላ ርዕስ እንቀጥላለን። እንደ ዛሬው ሳታረፍዱ ከመጣችሁ በጣም ብዙ ነገር በአንድ ቀን መማር እንችላለን። የሰማነውን በልቡናችን ያሳድርብን።